ቆይ አንተ የጠፋ ሰው መፈለግ አይሰለችም?
መቼም አይሰለቸኝም። ደግሞ አልጠፋችም። እሺ።
ቆይ ካልጠፋች ታዲያ የት አለች? እዚህ ድንጋይ ላይ ቁጭ ብለን መጠበቅ ከጀመርኩ እኮ ወራቶች አለፉ። ጠበካት፣ በየሰፈሩ ዙሪያ ፈለካት፣ እሷ ግን የለችም።
አልጠፋችም፣ ትመጣለች አልኩሽ።
ታዲያ ጤነኛ ብትሆን ወይም ባትሞት ኑሮ በዚህ ሰፈር ሳትመላለስ ትቀራለህ ብለህ
አንቺ ሟርተኛ ሞታለች እያልሽኝ ነው እንዴ?
አዎ፣ እኔ እንደዛ ነው የሚመስለው።
እድል ይኸውልሽ፣ ከዚህ በኋላ እንደዚህ ብትይ አስቀይምሻለሁኝ። እሺ? እንደውም ከአጠገቤ ዞር በይልኝ፣ አታናች።
ቆይ ለምንድን ነው የምትቆጣኝ? እኔ እኮ ላንተ ብዬ ነው። አንድ ቀን እንኳን ላላያትና በደንብ ላላናገርካት ልጅ እንደዚህ ስትሆን ምንድን ነው?
ይኸውልሽ ቢገባሽ፣ ይኸውልሽ በአይን ማየት እኮ ከመናገር ይበልጣል። እሺ? ለነገሩ አንቺ እንደዚህ አይነት ነገር አይገባሽ።
ምንድን ነው የማይገባኝ? ይሄ ውሃ ውሃ የምትለውና ህመምህን እንኳን ለማትታመምልህ ሴት ፍቅር ምናምን እያልክ የምትቀልደውን ቀልድ ነው አይገባሽም የምትለኝ?
አዎ ይኸውልሽ ይሄን ያልገባሽ። እሺ? ፍቅር ማለት ከራስ በላይ ስለ ሰዎች ጤንነትና ደስታ መጨነቅ ነው። እሺ? ደግሞ ፍቅር መስጠት እንጂ መቀበል አይደለም።
እና ፍቅር ምላሽ አይጠብቅም ተብሎ አንተነትን ማጣት አለብን ነው ወይንስ ፍቅር የሚያምረው በአፍቃሪ ጉዳትና እብደት ነው? እስቲ ንገረኝ።
ይኸውልሽ ስሚ፣ እንኳን ከልብ ለሚወዱት ሰው ቀርቶ ይኸውልሽ ለመንገደኛም ቢሆን ህይወትን አሳልፎ እስከ መስጠት ይጠይቃል።
ታዲያ እዚህ ምን ያስገትረዋል? ብዙ ሰዎች እኮ አሉ በተለያዩ ምክንያቶች የሰውነት አካላቸውን ያጡ። ለምን ለእነሱ ያለን ነገር ሰጥተህ ወደ አፈርነት አትቀየርም? እኔ እንደሱ ብታደርግ ይሻላል ባይ ነኝ።
ፍቅር ከመናከስ ይልቅ መሳሳምን በህይወት አብሮ ለመኖር ስንቁ ያደርጋል። እሺ? ፍቅር ከቋንቋነት አልፎ በልብ ውስጥ የሚቀበር ህይወትን ብሩህ የሚያደርግ የተስፋ ብርሃን። እኔም በህይወት ለመኖር ከሚያጓጉኝ ነገሮች አንዱ አንቺና ፍቅሬ ናችሁ። ስለዚህ በቃ ተይ።
እኔም እኮ የምትለውን ነገር ሳልረዳ ቀርቼ አይደለም፣ ግን ደግሞ ሁሉም ነገር ልክ አለው። ቆይ አንተ ብርሃን እየጠፋ እንዴት ነው ለእሷ ብርሃን መስጠት የምትችለው? ነው ወይስ በከተማ ያለችው አንድ ሜርኩሪ እሷ ብቻ ነች? በቃ ጨከን በል።
ቆይ አንቺ ምን አገባሽ? እኔ አይደል እንዴ ያፈቀርኳት? እኔ አይደለሁ እንዴ በልቤ የተሸከምኳት? እየተጎዳሁሽ ያለሁት እኔ አይደለሁ? አንቺ ምን ያገባሻል? በቃ እንደው ሂጂልኝ፣ በቃ አታበሳጭ።
እንደውም አይመለከተኝም። እሺ ስትፈልግ ገደል መግባት ትችላለህ።
እስኪ ግን የእውነት ድነሽ ነው?
አዎ ወንድሜ በደንብ ተሽሎኛል። እሺ ምንም ያሳስበ ነገር የለም። እንደውም ተሽሏታል ብለህ ነው ማሰብ ያለብህ። እሺ ጋሽ ብሬን ግን እንዴት እንደማመሰግናቸው አላውቅም። እሳቸው ባይኖር እኮ በቃ ማለቴ አልድንም ነበር።
በመጀመሪያ ስለ ዳንሽልኝ በጣም ደስ ብሎኛል። በመቀጠል ደግሞ እንዴት እንደናፈቅሽ እና ደግሞ አንድ የምነግርሽ ሚስጥር አለ።
ምን አይነት ሚስጥር ነው? እሺ ንገረኝ።
እያሳከመሽ ጋሼ አይደለም አዜብ ናት።
አዜብ? ቆይ ማለት እንዴት ሊሆን ቻለ? እንዴት አሳከመችኝ?
ይኸውልሽ ጋሼ ኩላሊት ታማሚ መሆኑን ታውቂ የለ?
አዎ አውቃለሁ።
ይኸውልሽ ጋሼ ራሱ ሳይታከም አንቺን እንዲያሳክምልኝ መጠየቅ ፈርቼ ስጨነቅ በቃ አዜብ ደረሰችልኝ።
አዜብ ማለቴ አዜብ እንዴት ልታደርገው ቻለች?
ይኸውልሽ ማለትም ለጋሼ የአንቺን መናገር ድጋሚ እሳቸው ማስጨነቅ ነው በህመማቸው ላይ። እና ደግሞ አንቺም ከዚህ ሂደሽ አክስቷን ልትጠይቂ ዳን የታከመችው የተባልሽው ጋሼ እንዳያውቁ ነው። አሁንም ቢሆን ጋሼ ማወቅ የለባቸውም። እና ደግሞ ምን መሰለሽ፣ አሁን እኮ ዋናው አንቺ መዳንሽ ነው። አዜብን ማሳከመችሽ፣ ጋሼ ማሳከመሽ አይደል እንዴ?
ግን እኮ አዜብ እኔን ያን ያክል አትወደኝም። እንዴት ነው ልታሳክመኝ የቻለችው?
እኛም ብንሆን በህይወታችን ውስጥ የምንጠላቸው ሰዎች አሉ። ግን ሞታቸውንም ህመማቸውንም አንመኝም። ያ ማለት ባለመውደዳችን ውስጥ የተደበቀ ፍቅር አለ ማለት ነው።
ስለምን ስለተደበቀ ፍቅር ነው የምታወራው? አዜብ እኔን ምን ያህል እንደምትጸየፈኝና እንደምትጠላኝ በደንብ አድርገህ ታውቃለህ። እኔም ጋርም ሆነ እሷ ጋር ምንም የተደበቀ ፍቅር የለም። ስለምንድን ነው የምታወራው?
ይኸውልሽ የኔ ቆንጆ፣ አንቺም አዜብን በመጥላትሽ ምክንያት አዜብም አንቺን በመጥላቷ ምክንያት ሌላ ሰው እንዳትጠሉ በቃ ተጠብቃችኋል። ይሄ ባይሆን ኑሮ አንቺም አዜብም ሙሉ የሀገሪቷን ሰው ጠልታችሁ ትሞቱ ነበር። እናማ እግሯ ላይ ወድቄ ለመንኳት። አንቺን አጥቼ መኖር አልችልም።
እሱስ ልክ ነህ። የምንጠላቸው ሰዎች ባይኖሩ ኖሮ ተያይዘን ገደል ነበር የምንገባው። አይዞህ እሺ ወንድሜ፣ አሁን ድኜልሃለሁ። ምንም ነገር አልሆንብህም። በቅርቡ ደግሞ ትምህርቴንም እጀምራለሁ።
አደራ የኔ ቆንጆ፣ የነገርኩሽን ግን ማንም ሰው እንዳይሰማ።
ለማንም አልናገርም። እሺ። አንደኛ የመጣሁት መድኃኒት ልነግራችሁ ነው። ሁለተኛ ደግሞ የአክስታችን ልጅ ክርስትና ስለደረሰ እሱን ላሳውቃችሁ ነው።
ጋሼ የሚሄድ አይመስለኝም። አዜብም እሱን ጥላ የምትሄድ አይመስለኝም።
ችግር የለውም፣ በቃ እኔ ያሳውቃችኋለሁ። ና ተነስ።
እሺ እንሂድ።
ከየት አመጣሽው?
መቼም ገዝቼው አይደለም።
አንቺ ስርቆት አላቆምሽም ማለት ነው?
አንተ ማጨስ ካላቆምክ እኔም ደግሞ መስረቅ አላቆምም።
እኔ ካላቆምኩ አታቆሚ?
አዎ አላቆምም። ደግሞ እኔ ባቆም እንኳን አንተ ታቆማለህ እንዴ? የምንተዳደረው እኮ በስርቆት ነው።
ቢሆንም ይኸውልሽ አንቺ እኮ ትንሽ ልጅ ነሽ። ስርቆት በአንቺ አያምርም። እኔስ ብሆን ወድጄ መሰለሽ እንዴ የምሰርቀው?
ደጋግሜ እነግርሃለሁ። አንተ ማጨስን የማታቆም ከሆነ እኔም ደግሞ መስረቄን አላቆምም። ቆይ ለእኔ አታስብልኝም? አንተ አንድ ነገር ብትሆን ቆይ እኔ ከማን ጋር ነው የምኖረው?
ለአንቺ አንድ ነገር እንኳን ማድረግ ያቅተኝ። ነይ።
ቆይ ወዴት ነው የምትወስደኝ?
ነይ አልኩሽ። ና።
ታሪ።
ወይ።
አንድ ነገር ላማከረ ነበር።
ምንድን ነው ንገሪኝ።
ያው እዚህ ቤት አዜብም ጋሽ ብሬም ለኛ በጣም ጥሩ ሰዎች ናቸው። እኔም እዚህ ቤት ከመጣሁ በኋላ በጣም ደስተኛ ነኝ። ቆይ እስከ መቼ ነው የሰው ጥገኛ ሆነህ የምትኖረው? ከዚህ ቤት መውጣት አለብህ።
ሰላምዬ፣ ምን ነው የተፈጠረ ችግር አለ እንዴ? ለምንድን ነው እስከ ቤታችን የምንወጣው? ይህ እኮ ቤታችን ነው።
ምንም የተፈጠረ ነገር የለም። በቃ ካሁን በኋላ እንደ ህፃን ልጅ ማሰብ ይበቃሃል። እንደ ማንኛውም ሰው አንተም የራስህን ስራ ጀምረክ የራስህን ኑሮ መኖር አለብህ። እንዴ ማግባትም እኮ አለብህ። የራስህን ቤተሰብ መመስረት አለብህ። ቆይ እስከ መቼ ነው እንደዚህ የሚቀጥለው?
ይኸውልሽ ይህንን ነገር እኔም ደግሜ ደጋግሜ አስቤበታለሁ፣ ግን በቃ ለመወሰን ተቸገርኩ።
ለምንድን ነው የምትቸገረው?
ይኸውልሽ ጋሼ አንድ ነገር ቃል ገብተውልኛል። ህይወቴን የሚቀይር የሆነ ነገር ያደርጉልኛል። ዛሬ ላይ ተነስቼ ከዚህ ቤት ብወጣ ይህን ነገር እንዳልፈለግኩት ነው የሚረዱት።
እርግጠኛ ነህ ግን?
100% እርግጠኛ ነኝ። ስለዚህ እንታገስና ሌላ ቤት ተከራይተን እንወጣለን። እሺ?
ይኸውልህ አንተ ያላዘጋጀከውን ንብረት ሰዎች ስለሚወዱኝ ያዘጋጁልኛል ብለህ አትድከም።
እንዴ ምን ማለት ነው?
ይኸውልህ አብዛኛውን ጊዜ ሰጪ የሚባሉ ሰዎች አንተ ሌላ ቦታ ሰርተህ ከምታመጣው አንጻር ትርፍራፊ ይሰጡህና ጉልበትህን፣ እውቀትህን፣ ጊዜህን ሲበሉት ይኖራሉ እንጂ
ምን ጨርሿ።
አንተም ቢሆን እኮ ሰጪ እንጂ ተቀባይ ለመሆን በዚህ ልክ ስብዕናህን ማርከስ እኮ የለብህም።
ቆይ ሰላሜ፣ ስለምን ስብዕና ነው የምታወሪው? እኔ በቃ የገቡልኝን ቃል ይስጡኝና ከዚህ ቤት እንወጣለን ነው ያልኩት።
ይኸውልህ ደግሞ ማወቅ ያለብህ ነገር ንጉስ ያለ ቦታው ሎሌ ነው። አንተም አሁን ውጣና ንግስናህን አስጠብቀህ የራስህን ስራ እየሰራክ ኑር።
ሰላምዬ፣ በቃ ትንሽ ጊዜ ስጭኝና ነገሮችን አስተካክለን እንወጣለን።
እስኪ እናያለን። እሺ።
ሰላምዬ፣ ይህንን ጉዳይ መቼም ከአክስቴ ጋር አውርታችሁበት ነው አይደል?
ለአንተ ስለምንጨነቅ እኮ ነው።
አቤት። ምን ፈልገው ነው የመጡት? እኔ አላወቅኳቸውም። ለማንኛውም አስገቢያቸው። ይግቡ።
ምን ፈልጋችሁ ነው የመጣችሁት? እንዴ አንተ እዚህ ቢሮ እንዳትመጣ አላልኩም እንዴ? ምን ፈልገህ ነው የመጣው?
ግድ ስለሆነብኝ እንጂ እኔም ባልመጣ ደስ ይለኛል።
እኔ ስለ አንተ ግዴታ ምን አገባኝ? ቆይ ምንድን ነው የፈለግከው እንዴ? ወይስ ከኔ ጋር ሌላ ጨዋታ መጫወት ፈልገህ ነው? ተነስ ተነስ ተነስ። እንዴ ባደፈ ገላ እዚህ ልትቀመጥ ያምራል እንዴ? ሄደህ የምትቀመጥበት ቦታ ተቀመጥ። እንዴ
ያደፈ ገላ ማለት ምን ማለት ነው?
እሱን አላውቅም።
ፈጣሪ ከፈጠራቸው ሰዎች ይልቅ ሰው ሰራሽ ቁስን ታስቀድማለህ ማለት ነው።
ስለ እሱ ምንም አያገባኝም። ወንበሬ ላይ ግን ማን መቀመጥ እንዳለበትና ማን የማይመጥን ሰው መቀመጥ እንደሌለበት እኔ ነኝ የምወስነው። ገባ? አሁን ቢሮ ይለቃችሁት።
ምን አለ ለእኛም ለልጆች እንደዚህ ብታዝንልን። ይኸውልህ አሁን የመጣሁት እቺ ልጅ ገና ትንሽ ልጅ ነች። የእኔ ዕጣ ፋንታ እንዳይደርሳት ብዬ ነው። እንደ እኔ ሱሰኛና ሌባ ከምትሆን አንተ ወስደህ እንድታስተምራት ልለምንህ ነው የመጣሁት።
ትእዛዝ መሆኑ ደግሞ እሷ ማን ስለሆነች ነው እኔ ወስጄ ማስተምራት?
ልጆች አይደለን እንዴ? ለምን እንደዚህ ትጨክንብናል? እኔስ እየተመላለስኩ መጥቼ ስለምን አላሳዝንም?
አታሳዝኑኝም። የማንም ወሮበላ እየመጣ ልጄ ነኝ ስላለኝ መቀበል አለብኝ እንዴ? እንዴ ቆይ ሀብቴና ንብረቴን አይታችሁ አለመምጣታችሁን በምን ላቅ እችላለሁ? ቆይ የእኔ ልጅ ስለመሆናችሁ ማስረጃ አላችሁ?
የለም። ግን እኮ
ምንድን ነው ግን እኮ አሁን ቢሮ የለቃችሁት።
አንተ ለምንድን ነው ለሽማግሌ ብለህ የምታለቅሰው?
አንቺ ስነ ስርዓት የለሽም እንዴ? በስነ ስርዓት አላሳደጉሽም?
አዎ በስነ ስርዓት አላሳደጉኝም። ምክንያቱም እንዳንተ እየወለደ ከሚጥል አባት ስለተፈጠርኩኝ።
ለነገሩ መንገድ ላይ ካደገ ሰው ስነ ስርዓት አይጠበቅም።
አይገርምም? ከእንዳንተ አይነቱ ከንቱ አባት መንገድ ምን ያክል ቅልብ እንዳለው ከህመምና ከሞት የተንከባከበ እዚህ አድርሶናል። ወደ የትም ከወረወርከን በኋላ ስነ ስርዓት የላችሁ ምናምን ስል ትንሽ አታፍርም? አይገርምም? እኛ እስከነ ድህነታችን በጣም እንበዛብሃለን። እሺ አንተም ደግሞ ለእኛ ልካችን አይደለም። ና እንሂድ በእናትህ።
አፍሽን ዝጊ እና ቢሮ የለቃችሁት።
አሁን የተናገርከውን ነገር ግን መቼም እንዳረሰውሽ።
እኔ ለራሴ ጤና ያሳስበኛል። የማንም ውርጋጥ እየመጣ ይጨፍርብኛል። ይሄ ልጅ ምን ፈልጎ ነው የመጣው? አንድ ነገርማ ማድረግ አለብኝ።
አረ በቃ ቢኑ ምንድን ነው የምታካብደው? ተረጋጋ። በቃ ልጆች አይደላችሁም ማለት አይደል እንዴ? አንተ ለምን አተውም?
ቀልድ ነው እንዴ? መተው መቼም ነው የማልተውሽ። እንዴ ይኸውልሽ ቤትና ቢሮን እየዘረፍኩ ነው የማስለቅሰው። እኛ ወለደን ብለነዋል እንዴ? በወለደው ልጁ መሰቃየት እንዴት እንደሆነ ነው ማሳየው።
ቆይ ቢኑ ለምንድን ነው ስትናደድ ማስተዋልክን የምታጣው? ይኸውልህ የሰረቀን የሚሸልም እንዳለ ሁሉ ቀን ጠብቆ እንደማያስነክስ አትርሳ። እንደውም እኛ ማድረግ ያለብን ነገር ጠንክረና በርትተን ሰርተን ከሱ የተሻሉ ንብረቶችን አፍርተን የጣላቸው ልጆቹን ሳይ እንዲንጨረጨር ነው ማድረግ ያለብን። ትሰማኛለህ?
ተይው ቆይ ምን ማድረግ እንዳለብኝ እኔ ነኝ የማውቀው።
ቆይ እኛ መጀመሪያ በሱ ነበር እንደ ይኖር ነው የራሳችንን ህይወት መኖር አንችልም?
ለዚህ ንቀቱማ አንድ ነገር መቀጣት አለበት።
እናትህ አንተ ደግሞ አንድ ነገር ከያዝክ አትለቅም። እሺ አሁን ቤቱን ታውቀዋለህ?
አላውቅም፣ ግን ከቢሮ ሲወጣ ተከታትዬ እደርስበታለሁ። እኛ አንድ እየተሰቃየንማ እሱ ተንደላቆ አይኖርም።
እውነትም ተሽሎሻል። እርምጃሽን እኮ አልቻልኩትም።
አዜብ ታሳክመኝ እንጂ እኮ አክስቴ በደንብ አድርጋ ነው የተንከባከበችኝ።
ሰላምዬ፣ ይህንን ነገር ማንም ሰው ፊት እንዳታወሪው እሺ?
እንዴ ቆይ ለምን አንተ አይደለክ እንዴ አዜብ ናት ያሳከመችሽ ብለህ የነገርከኝ?
አዎ፣ ግን ይኸውልሽ ጋሽ ብሬም እኮ ታመዋል። በዚህ ላይ አንቺን ህመም ደግሞ መስማት የለባቸውም። አዜብስ የሁሉ ብር አውጥታ እንዳሳከመችሽ ቢሰሙ የማይሰማቸው ይመስልሻል?
አዜብ እኔ እንዳልሞት ስለማትፈልግ ብቻ ነው። እርግጠኛ ነህ?
ይኸውልሽ የአንቺ ሕክምና ወጪ እኮ ከእሳቸው አንጻር እኮ በጣም ትንሽ ነው እና ደግሞ ሰርቼ እከፍላታለሁ። እውነት ሰላምዬ፣ ጋሽ ብሬ ፊት ስለ ክርስትናው ብቻ ነው ማውራት ያለብሽ።
እሺ አልኩህ አይደል እንዴ ብሬ፣ ምን ሆነህ ነው? ጋሼ።
ሰላም፣ እንዴት ነሽ?
እንዴት እንደናፈቀኝ።
አረፍ በል እስቲ። እንዴት ነህ ባሉ?
እንዴት ነህ ጋሼ?
ደህና ነኝ። እንዴት ነሽ አንቺ?
እኔ በጣም ደህና ነኝ። ጤናክ እንዴት ነው?
ምንም አይደል፣ እየታገልኩ ነው። አንቺ እንዴት ነሽ?
እኔ በጣም ደህና ነኝ ጋሼ። አሁን ሙሉ ለሙሉ እየተሻለኝ።
ሰላም፣ ስለ ክርስትናው እኮ እንዳረሽ ብዬ ነው።
ሰላም እኮ ብልህ ልጅ ናት። ምንም ነገር እኮ አትረሳም።
ጋሼ፣ አክስቴ ነገ ክርስትናው ላይ እንድትገኝ ትፈልጋለች።
እኔ አሁን በምን አቅሜ እሄዳለሁ ብለሽ ነው? ባይሆን እናንተ ሂዱና ማታውኑ ፕሮግራም ውስጥ ጨርሱ ቶሎ ነው።
ጋሼ ግን አብረን ብትሄድ ደስ ይለን ነበር።
ብሄድ ደስ ይለኝ ነበር፣ ግን እዛ ሄጄ ሰው ከማስጨንቅ እዚሁ ብሆን ይሻላል። ባይሆን እናንተ ቶሎ ሂዱና ቶሎ ተመለሱ።
በቃ ጋሼ አትጨናነቅ፣ ያለውን ነገር እኛ እንነግራታለን። እሺ።
መልካም። እኔ የምለው ሰላምዬ፣ በዚህ አንድ ወር ውስጥ እኮ በጣም ነው የወፈርሽው። ምን ተገኘ?
ብታይ ጋሼ፣ አክስቴ ሙሉ ጊዜዋን ሰጥታ እኔ ነበር።
አክስቴ እኮ ሙሉ ጊዜዋን ሰጥታ በቃ የድግሱን ምግብ እያበላቻት አወፈረቻት።
ነው እንዴ? መልካም። በቃ በሉ እናንተ አንዳንድ ነገር ገዝታችሁ ሂዱ እና ፕሮግራሙ ሲያልቅ ቶሎ ተመለሱ። እንደምታውቁት እኔ ይህን ድርጅት ማስተዳደር አሁን በጣም እየደከመኝ ስለሆነ እባካችሁ ቶሎ ተመለሱ። በሉ።
መልካም ጊዜ።
ቻው። እሺ።
ሌላው መኪናውን ውሰድ።
እሺ፣ እሺ።
መልካም።
Bye ጋሼ።
እሺ።
ማሬ፣ ምንድን ነው አትመጣም እንዴ? ራት ደርሷል እኮ፣ ልጆቹም እንደሆነ ሄደዋል። ምን ሆነክ ነው? ብሬ፣ ብሬ፣ ማሬ፣ ምንድን ነው አትመጣም እንዴ? ራት ደርሷል። ልጆቹም እንደሆነ። ብሬ፣ የኔ ማር፣ ምን ነው?
ለምንድን ነው የፈለግሽ?
እራት እንድንበላ ነው ማሬ። የምትወደውን ቆንጆ እራት ሰርቼልካለሁ። ከዛ ደግሞ ቆንጆ ሌሊት እናሳልፋለን። አስደስታለሁ። ብሬ፣ በእናትህ እንዲህ በፍቅሬንማ አትይኝ።
አንቺ ከሃዲ! እኔ ግን ወደሽና ፈቅደሽ ያገባሽ ይመስሎኝ ነበር። አንቺ ግን ከጀርባ ሌላ ነገር ትሰሪያለሽ። ልክ አይደለሁም?
ምንድን ነው የምታወራው ብሬ?
እኮ ወደሽ ያገባሽ ይመስሎኝ ነበር። ለካ አንቺ ግን ከጀርባዬ ሌላ ነገር ትሰሪያለሽ። ብሬን መክዳት ማለት ምንም ማለት እንደሆነ ታውቂያለሽ።
ብሬ፣ አዜብ እኮ ነኝ።
አንቺ ቆሻሻ! ብሬን መክዳት ማለት ምንም ማለት እንደሆነ ብታውቂ ይህንን አታደርጊም ነበር።
ቆይ አምሽተህ መምጣት ሳያንስ ደግሞ ወዴት ልትሄድ ነው?
መጥቶ አልቆይም፣ አንድ ቦታ ደርሼ እመጣለሁ።
ቢኖ እኔ ግን ይሄ ማታ ስራ ምንም እየጣመኝ አይደለም።
እንደውም የማታ ስራ ነው እንጂ አሪፍ። ሰው አየኝ አላየኝ አትይም።
ቆይ እሺ፣ ቀን የምንሰራው ነገር አይበቃም?
አንቺ ደግሞ አትጨቃጨቂ። በቃ እሺ፣ ለዛሬ ብቻ ነው፣ ከዚህ በኋላ አልወጣም።
ቢኖ ግን ስለኔ ምንም አትጨነቅም ማለት ነው።
አንቺ ምን እያልሽ ነው? እኔ ስለ አንቺ አልጨነቅም?
ትጨነቃለህ፣ ግን ደግሞ ምንም ነገር አትሰማኝም።
እንዴት ነው የማልሰማሽ? እንዴ ቆይ እኔ ከአንቺ ሌላ ሌላ ሰው ያለኝ ነው እንዴ የሚመስልሽ?
እሺ የምትሰማኝ ከሆነ በቃ አትውጣ ዛሬ እ ቢኑ በማታ ሌባ ከተያዘ ጥሩ ነገር አይፈጠርም። ቀን ቢሆን እንኳን ሰው ይገላግል ነበር።
አንቺ አትጨቃጨቂ አልኩሽ አይደል? አንቺ ምን ሆነሽ ነው? እያባረርሽ ነው?
ስልኩስ?
የምን ስልክ?
ትላንት የበላሁት ስልክ ነው።
ባል እኮ አግኝቶሽ ነው?
ኧረ አይደለም፣ አሁን አለ የለም?
አለ። የት ይሄዳል?
አምጣው።
ቆይ ለምን ፈልገሽው ነው?
ደግሞ አንድ ቀን ስጠው እስከነ ማስረጃው ትሸጠዋለህ ብዬ ነዋ።
ቀልደኛ። በስለት የማይገኝ ማስረጃ እኮ ነው። በሚሊዮንስ ቢሉኝ እሸጠዋለሁ እንዴ?
አሁንም እዚህ ጋር ቁጭ ብለህ የምትጠብቀው ያችን ልጅ ነዋ። አሁንማ እኮ አቅጣጫ መጠቆሚያ ልትሆን ነው።
አንቺ ረፊ።
ያ ሱሰኛው ልጅ ድንጋይ የሚቀመጥበት ጋር እንገናኝ ምናምን ልትባል።
አንቺ አሁን ከዚህ ሂጂልኝ።
ሰው እኮ ክፉ ነው።
ደግሞ ይኸውልሽ ስልኩን በደንብ ያዢው እሺ። መቼም ተስፋ እጠብቅሻለሁ።
ደህና ነህ? ወይኔ ሰው ያለ፣ ወይኔ ይኸውልህ፣ እየሰማኸኝ ነው? በእናትህ ንቃ። ወይኔ አንቺ ገደልሽው እንዳይሉኝ። ይኸውልህ ስማኝ፣ ስማኝ፣ ተነሳክ? ኡፍ፣ ንቃ፣ ንቃ፣ በእናትህ ንቃ፣ ንቃ። አንቺ ገደልሽው እንዳይሉኝ ደግሞ። ደህና ነህ? ምን ላድርግልህ? እሺ ቆይ ቀስ ብለህ ተነስ። ና ና፣ ቤትህ የት ነው ላድርስህ? ቀስ ብለህ ቀስ ብለህ ተነስ። ቀስ ቀስ በል፣ ቀስ በል። ወዴት? በዚህ ጋር ነው? እሺ ና።
ታሪኩ መጣ።
ጋሼ በሰላም ነው እንዴ እንደዚህ አጣድፈህ የጠራኸኝ?
ምን ሰላም አለ ብለህ ነው?
ምን ነው አመመህ እንዴ? በጣም
እኔንም አለ ጉድ የፈጠረኝ ሰው ሆኛለሁ።
የሆንከውን ነገር ንገረኝ።
ዛሬ ጠዋት አሞኝ ሐኪም ቤት ሄጄ ነበር።
እና ምን ተባለ?
ሞቴ እየተቃረበ ነው መሰለኝ። አንደኛ ኩላሊቴ እንደማይሰራ ታውቃለህ?
አውቃለሁ።
ዛሬ ደግሞ ሌላኛው ኩላሊቴም በጣም እንደደከመው ነገሩኝ።
ጋሼ ካልሆነ ለምን ሳይባባስ ማለት ሕክምናውን አትጀምርም?
እኔ dialysis ምናምን እያልኩ ገንዘቤን ብዙ አልጨርስም።
እና እሺ ሌላ መፍትሄ ምን አለ?
አዎ አንተንም እኮ የፈለግኩ ለዚህ ነው። ምን መሰለህ ታሪኩ፣ እንደው የሚቻል ከሆነና የሚገኝ ከሆነ ኩላሊት የሚሰጠኝ ሰው ብትፈልግልኝና እኔ ደግሞ ለዚህ ውለታው ይሄ መኖሪያ ቤቴን ሙሉ ለሙሉ እንደምሰጠው አስጠንቅቀህ ብትፈልግልኝ። ለምን መሰለህ በጣም እያመመኝ ስለሆነ እንድትረዳኝ እፈልጋለሁ።
ጋሼ ባትወልደኝም ልጅ ነኝ፣ እንዳልከኝ አደርጋለሁ።
እባክህ አፍጥነው።
እሺ።
በጣም አልተጎዳህማ?
ኧረ ተርፌያለሁ። ግንባሬን ቢመታኝ ኖሮ አስበሽዋል?
እሱማ ልክ ነህ።
አንቺ ግን ምን ሆነሽ ነው የጠፋሽው?
ትንሽ አሞኝ ነበር፣ ለዛ ነው የጠፋሁት። ምን ነው ፈልገኸኝ ነበር?
እንደኔ የፈለገሽ ሰው አለ እንዴ?
ቀልደኛ ትቀልዳለህ።
ኧረ እየቀለድኩ አይደለም።
እና እሺ ቆይ ለምንድን ነው የፈለገው?
ባለፈው እዚህ ሰፈር ስልክሽ ስለጠፋብሽ አሁንም ይወስዱብኛል ብለሽ ፈርተሽ የቀረሽ መስሎኝ።
ወይ ለዛ እንኳን አይደለም የቀረሁት፣ ትንሽ አሞኝ ስለነበር ያው ለዛ ነው እንጂ ስልኬ ቢጠፋብኝ እኮ አንተ ታስመልስልኛለህ። ስላመመኝ ነው እንጂ ለዛ ብዬ አይደለም የቀረሁት።
ኧረ ከዚህ በኋላማ ማንም አይወስድብሽም።
እሺ።
ግን ምን ሆነሽ ነው ጭንቅላትሽ ላይ እንደዚህ ያሰርሽው?
ጭንቅላቴ ላይ እጢ ወጥቶብኝ ነበር፣ surgery ተደርጌ ነው።
እና አሁን እንዴት ነሽ ታዲያ?
አሁን በጣም ደህና ነኝ፣ ተሽሎኛል።
የአንዳንድ ሰው መቻል ግን ይገርማል።
እንዴት?
ማለቴ ያው አንዳንዱ ጉንፋን እንኳን ታሞ አልጋ ይዞ ይተኛል። አንቺ ጭንቅላትን የሚያህል ነገር surgery አድርገሽ ምንም እንዳልሆነ ሰው ስትንቀሳቀሽ ይገርማል።
አትሸወድ እባክህ። ጉንፋንም ቢሆን እኮ ሁሉም ሰው ላይ አንድ አይነት ህመም አያስከትልም። ለአንዳንድ ሰው በጣም ቀላል ሲሆን፣ ለአንዳንድ ሰው ደግሞ ነፍሱን ለመውሰድ እስትንፋሱን ሲያዳክመው ውሎ ያድራል። ደግሞ እኮ
ደግሞ ምን ጨርሽው?
አንዳንድ ጊዜ ለቤተሰብ ደህንነትና ሰላም ስትል ወይም ደግሞ የኑሮ ሁኔታ ሲያስገድድ ህመምህን ዋጥ አድርገህ ቁስልህን ሲቃህን በልብህ ቀብረህ እንደምንም ብለህ ሳታገግም አገግመህ ኑሮህን ትቀጥላለህ።
ለምን? ማለቴ አንዳንድ ቁስል ወይም ህመም በደንብ ካልታከሙት ሊያገረሽ ይችላል። አንደኛውን በደንብ መታከም አይሻልም?
እሱማ ይሻላል። ነገር ግን መዳንህን እኮ የሚያፋጥነው ተኝተህ ህመምህን በማዳመጥ አይደለም፣ የቤተሰቦችህን ጭንቀት በመቀነስና ለራስህም ቢሆን የመዳን ተስፋ ድኛለሁ የሚል ብርሃን በልብህ ላይ ስለኩስለት ነው የምድነው።
አዎ በደንብ ገብቶኛል። መዳን ከራስ በሽታ ማገገም ብቻ ሳይሆን አቅም በፈቀደ መጠን ተጣጥሮ የቤተሰብንም የወዳጅንም ጭንቀት መቀነስ ማለት ነው። እንደዛ ማለትሽ ነው አይደል?
ልክ ነህ። በተጨማሪ ለህመምተኛውም ቢሆን ከህመሙ በላይ ያው አሞኛል የሚለው ስሜት እጅግ በጣም ስለሚጎዳ ፈጥኜ እየዳንኩኝ ነው፣ ተሽሎኛል፣ በቅርብ ጊዜ ወደ ስራዬ ሆነም ወደ ኑሮዬ እመለሳለሁ እያለ ደጋግሞ ለራሱ መንገር አለበት። ይህንንም ያደረገ ቀን መዳኑ በአእምሮም ላይ በልቡም ላይ የጤነኝነት ስሜት ይቀረጽበታል።
የእውነት በዚህ ልክ በጥልቅ ሀሳብ አልረዳውም ነበር። የእውነት በጣም ደስ ብሎኛል። ጥሩ ነገር ነው የነገርሽ። አመሰግናለሁ።
ምንም አይደለም። እኔ ምንም አንተ ግን የዚህ ሰፈር አለቃ ነህ።
አለቃ መሆን እንደዚህ ቀላል ነው ብለሽ ነው?
በልሽ ለማንኛውም እኔ ልሂድ።
እንግዲህ አልሸኘሁሽም። ያው መምጣቱ ግን ይልመድብሽ።
ወልካፋ ምን ያደናብርሻል? ያይሽ አትሄጂም?
ይቅርታ ማሬ፣ መውጫ መንገዱ እኮ ጠፍቶብኝ ነው።
ከማን ጋር ነው የመጣሽ?
ከሆነ ልጅ ጋር ነበር ወደዚህ የገባሁት።
መጀመሪያ ስትገቢ መውጫሽን ማሰብ ነበረብሽ። ምን ሆነህ ነው?
ምንም አልሆንኩም።
እና ምንድን ነው ክንፏ እንደተመታች አሞራ እጅን ደረት ውስጥ ከተምታቃስተው? አንተን እኮ ነው። ምን ሆነህ ነው?
ስሚ፣ ቺኳ እኮ መታ ነበር ማለቴ ተገናኘን።
እና የደስ ደስ መሆኑ ነው።
አንቺ ሳያት በጣም ነው ደስ ያለኝ። ከዛ የቀረበችኝ ስትመጣ አልርበተበትም። ተደናብሬ እሄዳለሁ ስል ከፖል ጋር ብጋጭ
እና ከፖል ጋር የሚያጋጭ ፍቅር ነው የያዘ።
ደግሞ እኮ ወድቄ እኮ ትታኝ አልሄደችም። እቤት ድረስ መታ ተንከባክባኝ ነው የሄደችው።
አንተ ሰፈር ውስጥ መንገድ ጠፍቷት የምትደናበረው እሷ ነች እንዴ?
አንቺ እንዴ እስካሁን ከዚህ ሰፈር አልወጣችም?
ኧረ ተረጋጋ እንዳትደፋ። ወይ ፍቅር አለማሙዳ ነው ወንድሜ እንደዚህ ታደርገው። ኧረ ቀስ ማን ነው
እንዴ? አንቺም እዚህ ነሽ እንዴ?
ምን ፈልገሽ?
ከዚህ ሰፈር እኮ መውጣት አቅቶኝ ቢኒን ፈልጌ ነው። እባክሽ
ምንድን ነው የምትይው? አሁን ነግሬው እኮ ወደ አንቺ መጥቷል።
ወይኔ ጉዴ ፈላ። በቃ ተላልፈን ነው የሚሆነው። Thank you።
አንቺ ግን ማን ነኝ ነው የምትይው?
ምን አጠፋው ደግሞ?
መፈቀር ምናምን ብርቅሽ ነው እንዴ?
አልገባኝም።
ይኸውልሽ ቢኒ አንቺን አፍቅሮ ነው የሚሰቃየው። አንድ ወር ሙሉ እዛ ድንጋይ ላይ ቁጭ ብሎ ጠፍተሽበት ሲጠብቅ የነበረው አንቺ ነው። በቃ እሱ ዱርዬ ነው፣ መናገር አይችልም። ለምን አትረጂውም?
በቃ ካሁን በኋላ መመለስ ትችላለህ። እኔ አይጠፋብኝም።
ግን በደንብ ሳይሻለኝ በዛው አጥፊ ማርያም።
ያው ታውቀዋለህ፣ ሰፈሩ ያስቸግረኛል ማለት ይጠፋብኛል።
ችግር የለውም፣ ደውዪልኝና እኔ እየመጣሁ ወስድሻለሁ። ቀስ በቀስ ደግሞ ትለምጂዋለሽ።
እሺ።
0912።
እሺ በቃ ቻው፣ ደህና ዋል።
ቻው። እሺ፣ ስልክሽን እጠብቃለሁ።
ቢሮ table ኤ ላይ ፖስታ አግኝቻለሁ። ማን የላከው ወይስ ማነች የላከችው? መልካም።
እንዴ እንዴ! ማን ነው ጉድ ያደረገኝ እንደዚህ? እንዴ! እንዴት ሊሆን ይችላል? በጥንቃቄ አይደል እንዴ ያደረጉት? ማን ነው እንደዚህ ያዋርደኝ? ወይኔ ወይኔ! ማን ነው ጉድ ያደረገኝ እንደዚህ? የሆነው ነገር ወይኔ! እንዴ! እንዴት ሊሆን ይችላል? እንዴ! ወይኔ ብርሃኑ፣ ወይኔ ብርሃኑ፣ ምን አይነት ጉድ ነው? እንዴት ሊሆን ይችላል? ማን ነው እንደዚህ ጉድ የሰራኝ አድብቶ?
እንዴት ደስ አይለኝ። ከቺኳ ጋር እኮ ስልክ ተቀያየርን። በቃ አሁን ስትደውልልኝ ቀስ በቀስ ፍቅሬን እነግራታለሁ።
እባክህ እኔ እነግራታለሁ።
ምን ብለሽ ነው የነገርሻት?
አባት ጩብኛ ምንድን ነው? እኔ ተጨናንቀ ሳይ ፈራ መስሎኝ ነው።
አንቺ ያምሻል እንዴ? እኔ አፍ የለኝም? እኔ አልነግራትም?
በቃ ወይ ድጋሚ ትነግራታለህ።
አዲስ ቁጥር ነው
እሷ ትሆናለች
አይደል? Hello።
እንዴ ወንድሜ ወዴት እየሄድክ ነው?
ምን ሆነሽ ነው የቆየሽው? እኔ እኮ አንቺን ፍለጋ ነው የወጣሁት።
እንዴ ወንድሜ ይሄን ያህል እኮ መጨነቅ እኮ አያስፈልግም ነበረ። ማለቴ ስልክ መደወል እኮ ትችላለህ። በዛ ላይ ደግሞ አሁን በጣም ደህና ነኝ።
መደወል እችል ነበረ፣ ግን እንደዛ አላሰብኩትም።
ቆይ ግን ወንድሜ ደህና ነህ? የሆንከው ነገር አለ?
ደህና ነኝ። ቤት ሂደን ግን የምናወራው ነገር አለ።
እሺ እንሂድ።
እና ደግሞ ትምህርት ቤት ምን ተባልሽ?
ዶክተሮችሽና ቤተሰቦችሽ በጤናሽ ጉዳይ እርግጠኛ ከሆኑ ትምህርትሽን መቀጠል ትችያለሽ አሉኝ። በዛ ላይ ደግሞ ከትምህርት ቤት ስመለስ የገጠመኝን ነገር በሙሉ እነግርሃለሁ።
እሱን ትነግሪኛለሽ።
ቆይ አንተ ከኔ ምንድን ነው የምትፈልገው?
እኔ ምን እፈልጋለሁ? ራስህ አይደል እንዴ ደውለህ የጠራኝ?
እሺ ምን ያህል ብር ነው የምትፈልገው?
ገንዘብ። እኔ ገንዘብ እንድሰጠኝ አልፈልግም።
ታዲያ ምንድን ነው የምትፈልገው? እስቲ ቁጭ ብለን እንነጋገር።
አይ ወንበርህን ከማቆሽሽብህ እንደዚህ ብቆም ይሻላል።
እባክህ የፈለግከውን ብር እሰጥሃለሁ። የቀረጽከውን ቪዲዮ ለማንም ሳታሳይ አጥፋልኝ።
እሺ አጠፋልሃለሁ። ግን ማጠፋልህ ይኸውልህ መኖሪያ ቤቱንና ይህን ድርጅት በእኛ በልጆች ስም ስታዞርልን ብቻ።
እንዴ ይሄማ እንዴት ሊሆን ይችላል? እባክህ አትጨክንብኝ ልጄ፣ በሽተኛ እኮ ነኝ።
አንተ ዝም በል እባክህ። ልጄ ምናምን ስትል ትንሽ አታፍርም? አንተ እንዲታዘንልህ ከፈለክ ለሰዎችም ማዘን አለብህ። አለበለዚያ አንተ በጨከንከው ልክ ሰዎችም ይጨክኑብሃል። እኔ ደግሞ ከአንተ የተማርኩት ጭካኔ ነው። ገባ?
እባክህ ተረዳኝ። በእኔ ቦታ ሆነህ እኮ አስበው እስቲ፣ እስቲ በእኔ ቦታ ሆነህ አስበው። ልጅ እንዳለኝ እኮ ማንም አያውቅም። ድንገት ተነስቼ ድርጅቴንም ቤቴንም በእናንተ ስም ሳዞር ሰው ምን ይለኛል?
ይበላ፣ የፈለገውን ይበል። እኛ እሱ ይመለከተናል። ይኸውልህ አንድ ቀን ብቻ ሰጥቼሃለሁ። በአንድ ቀን ውስጥ ያልኩህን ነገር የማታደርግ ከሆነ ቪዲዮን ለፖሊስ ሄጄ እሰጠዋለሁ።
ኧረ እባክህ።
ይህንን ካንተ አልጠብቅም። ቆይ እንዴት እንደዚህ አይነት ሀሳብ ታስባለህ?
ሰላምዬ፣ ስላልገባሽ እኮ ነው።
ምኑን ያልገባኝ? ኩላሊትህን ሰጥተህ ይሄን ቤት ልትወስድ እንደሆነ ነው ያልገባኝ። ቆይ አንድ ነገር ቢፈጠርስ?
ይኸውልሽ እኔ እዚህ ቤት ውስጥ ብዙ አገልግያለሁ፣ ብዙ ለፍቻለሁ። ጋሼ ደግሞ መዳን ስለሚፈልግ ኩላሊቱን ለሰጠው ሰው ይህንን ቤት ይሰጣል። እኔ ደግሞ ይሄ ቤት የሰው ሲሆን ማየት አልችልም። ብዙ ለፍቼበታለሁ።
እባክህ ወንድሜ የምትወደኝ ከሆነ ይሄ ነገር ይቅርብህ። እባክህ እንዳዝን አታድርገኝ እባክህ።
ሰላምዬ፣ እኔ እኮ በአንድ ኩላሊት መኖር እችላለሁ።
ትሰማኛለህ? ፈጣሪ ያለ ምክንያት አይደለም ሁለት አድርጎ የፈጠረው። እኛ ሰዎች ግን ማጉደል ስለምንፈልግ ነው የምናጎለው። በማጉደላችንም ተጠያቂ እንዳንሆን ለራሳችን ምክንያት እንሰጣለን። በአንድ ኩላሊት መኖር ይቻላል እያልን ለኃጢአታችን መደገፊያ እናበጃለን። ትሰማኛለህ? ፈጣሪ እንዳንጎድል አድርጎ ነው እሺ ሞልቶ የፈጠረን።
ይኸውልሽ ሁለት ኩላሊት የሆነበት ምክንያት አንደኛው ላይ ጥቃት ቢደርስ አንደኛው እንዲከላከልለት ነው። ከዛ ውጪ ምንም ጥቅም የለውም ሁለት መሆኑ። ይኸውልሽ ሰላምዬ፣ አባታችን እንዲድን ስለተፈቀደ የኔን ሁለቱንም ኩላሊት ጤነኛ አደረገ። እኔ ደግሞ ለአባቴ አንዱን ኩላሊቴን ሰጥቼ አድነዋለሁ። አባቴ እኮ ነው።
ተቀባይነት የመስጠት ልብህን አሳስቶት የሚሰራ ጉልበትህን አከሰመው። በምኞትና ከሰው የመጠበቅ ክፉ መንፈስ ባይጋባብህ ኖሮ ለተራ ሰው ሰራሽ ንብረት በገንዘብ የማይተካውን ኩላሊትህን ለቁስ መዋጮነት አትደራደርበትም ነበር።
መቼም እኔ እያለሁ ጋሼ አንድ ኩላሊት አጥቶ ሲሞት ማየት አልችልም። በቃ አልችልም።
እሺ አንተ እንዳልክ።
ይኸውልሽ ሰላምዬ፣ ይሄ ቤት እኮ የኛ ከሆነ እኔ ቀለል ያሉ ስራዎች እየሰራው መኖር እችላለሁ። እሺ እህቴ።
ትሰማኛለህ? ይህንን ነገር 100 ጊዜ ብትነግረኝ 100 ጊዜ ልክ እንዳልሆንክ ነው የምነግርህ።
ይቅርታ እህቴ።
ጋሼ።
ሰላም፣ ወዴት እየሄድሽ ነው?
አንተን ፈልጌ ነው።
ነው በሰላም?
እንዴት እንደሆንክ እኮ ልጠይቅህ ብዬ ነው። የሕክምናውን ነገር እንዴት አደረግክ?
አይ ሰላምዬ፣ ዘንድሮስ እንጃልኝ ፈርቻለሁ።
አይዞህ ጋሼ አትዘንሽ፣ ፈጣሪ አለ። ቆይ ግን ጋሼ የሕክምናውን ነገር እንዴት አደረግክ?
እንግዲህ ሰው ከተገኘ ወንድምሽ እንደሚፈልግልኝ ነግሮኛል።
አዎ ጋሼ እንደሱ ይሻላል። እኔም ሰው እፈልጋለሁ። እሺ
እንደሱ አርጉና እስቲ ህይወቴን አትርፉልኝ።
እና አሁን ወዴት እየሄድክ ነው ጋሼ?
አንድ የምፈልገው ሰው አለኝ፣ እሱን ለማግኘት እየሄድኩ ነው።
እሺ በቃ ቻው።
ሰላም bye።
አየህ፣ እኛ እዚህ ቤት ውስጥ ነው የምንኖረው። አንተ ግን አሁን ከምትኖርበት ቤት ውጭ ሌሎች ቤቶች እንዳሉ አውቃለሁ። እኛ ግን እዚህ እንሰቃያለን። ቆይ ምናችን ነው የሚያሳፍረው? ለምንድን ነው አባትነትህን መቀበል ያልፈለግከው?
ከአወራረስ ስረዳ እናታችሁ እውነታውን የነገረቻችሁ አልመሰለኝም። ይኸውልህ ቢኒያም፣ እኔና እናታችሁ ምንም አይነት ፍቅር አልነበረንም። አልዋሽም፣ አልፎ አልፎ እየተገናኘን ጥሩ ጊዜ እናሳልፍ ነበር። በመሀል አንተ ተረገዝክ፣ እኔም በጣም ተናደድኩ። ምክንያቱም እኛ ለመዝናናት እንጂ ልጅ ለመውለድ አስበን ምንም ያደረግነው ነገር አልነበረም። ፍቅር ሳይኖር ልጅ መውለድ ትርጉሙን አልነግርህም። ብቻ በተወሰነ መልኩ ጥቂት ነገር እየረዳኋት ግንኙነታችን ቀጠለ። ከዛ እህትህ ተረገዘች። ከዛ በኋላ ከእናታችሁ ጋር ለመገናኘት ወሰንኩ። ምክንያቱም ልጅ የምትወልድልኝ ለእኔ ፍቅር ኖሯት አልነበረም። ያለኝን ንብረት ከእኔ ለመውረስ ከሰዎች ጋር እየተመካከረች ነበር ለካ ልጅ የምትወልድልኝ። እሷ ብቻ ሳትሆን ብዙ ሴቶች ናቸው እንደዚህ አይነት ተደጋጋሚ ሙከራ የሚያደርጉብኝ። እዛውም ልክ እኔም ቀጥቻቸዋለሁ። እንደውም እናታችሁ ምንም አላደረግኳትም። ወደ እኔ እንዳትቀርብና ልጆቼ የኔ አይደሉም ከማለት ውጪ ምንም አላደረግኳትም። የቀረጽከው ቪዲዮ ውስጥም እንደዚህ አይነት ታሪክ ነው ያለው። እውነታዊ ነው።
አየህ፣ አንተ ማለት ሁሉም ሰው ገንዘቤን ፈልጎ ነው ወደ እኔ የሚመጣው ብለህ አስበህ ሰላም ያለህን ሁሉ ሰው ስትናከስ ስትናደፍ ቆይተህ ዛሬ ላይ ባዶ ወረቀት ታቅፈህ ሰው ተርበህ በበታችነት መቆየትህን የሰበሰብካቸው ቁሶች ይመሰክራሉ።
ለምንድን ነው ስለ እኔ ሳታውቅ እርግጠኛ ሆነህ የምትናገረው?
ስለ አንተ ለማወቅ እኮ ከአንተ ጋር መዋል አይጠበቅብኝ። አንተ ማለት ጓደኛ የማይበረክትልህ፣ ሰው የማይወድህ፣ በሰዎች ማህበራዊ ህይወት ምንም አይነት ተሳትፎ እንደሌለ ማወቄ ብቻ በቂ ነው።
አሁን ገና ተሳሳትክ። እንደ እኔማ ሰው የሚወደው ሰው የለም። ወዳጆቼንስ ቢሆን መቼ አያቸውና? እኔ ስኖር እኮ ነው ጨዋታቸው የሚደምቀው፣ ደስታቸው የሚፈነጥቀው።
አዎ ልክ ነህ። እንዳንተ አይነቱም ቤተሰብ አልባ ሰካራምና ጉረኛ ማንም ጊዜውን የሚያሳልፍበት የሚዝናናበት ገንዘቡን በየክለቡ የሚበትነውንማ ማንም አይጠለውም። ምክንያቱም እነሱ ገንዘባቸውን ለቤተሰባቸው ደስታና ወጪ ይሸፍኑበታል። አንተ ግን ለእነሱ መዝናኛና ጊዜ ማሳለፊያ ወጪያቸውን እየሸፈንክላቸው አብረሃቸው እያመሸ ሲዝናኑብህ ያመሻሉ። ግን አንድ ነገር ልንገር፣ ይሄንን ነገር ያስቀረህባቸው ጊዜ አንገትህን ብለው ደፍተው ይጥሉሃል። እና ምን አሰብክ?
መኖሪያ ቤቱን ልሰጣችሁ ተስማምቻለሁ። ድርጅቱን ግን አልሰጣችሁ።
ጥሩ እሺ፣ እንደዛ ከሆነ የቤቱን ስም ዛሬውኑ በእኔና በእድል ስም ታዞርልናል። ከዛ ካርታውን ትሰጠናል። እኔም የቀረጽኩህን ቪዲዮ ደልትልሃለሁ ማለት ነው። ግን ይኸውልህ ልታጭበረብረኝ ብትሞክር ቪዲዮውን ቀጥታ ወስጄ ለፖሊስ ነው የምሰጠው። እሺ?
ጥሩ ተስማምቻለሁ። አሁኑኑ መሬት አስተዳደር ሄደን ስሙን አዞርላችኋለሁ። መታወቂያና ፎቶ ብቻ ይዛችሁ ነው።
አሁን ለአዜብ ምን ብዬ ነው የምነግራት? ለጋሼ ኩላሊቴ ልሰጠው? እንደዚህማ ማለት የለብኝም። አረ ምን ትለኛለች? አረ ምን ትለኛለች? ምን አይነት ጣጣ ውስጥ ነው የገባሁት? ወይኔ ታሪኩ፣ ወይኔ ታሪኩ፣ ወይኔ ታሪኩ፣ ወይኔ ታሪኩ። ሰላም፣ ምን ሆነሻል?
ጋሼን አናግሬው ነበር። ያንተን ኩላሊት እንደማይፈልግ ነግሮኛል።
እና ምን አለሽ?
ኩላሊት ፈልጉልኝ። እንደውም ለምን ለእነ አክስቴ አልነግራቸውም? እነሱም ይፈልጉ።
ሰላም ሰሚኛለሽ? ይሄ ህይወት የኔ ህይወት ነው። በእኔ ህይወት ውስጥ ደግሞ የማንም ጣልቃ ገብነት አያስፈልግም። ተግባባን?
ና ና ና ና፣ ቁጭ በል ቁጭ በል ቶሎ በል።
ምንድን ነው?
የቤታችንን ካርታ እንድታሳይኝ ነው።
አንቺ ደግሞ ካርታ አይተሽ አታውቂም እንዴ?
እኔ የማውቀው መጫወቻውን ነዋ።
ይኸውልሽ ይሄ ማለት ንብረት ካላቸው ሰዎች ተርታ የምንመደብበት ሰርተፍኬታችን።
ኧረ ካርታ፣ ኧረ ካርታ፣ ኧረ ካርታ! አንተ ካርታ ማለት ለካ እንደዚህ በወረቀት ላይ የተሳለ ስዕል ነው።
ኧረ ይህቺ ልጅ እና ታዲያ እንዴት ነበረ የሚመስልሽ?
አላቅም፣ ግን በቃ እንደዚህ አይመስለኝም ነበር።
ለምንድን ነው እንደዚህ የተጨነቀው? የሆንከው ነገር አለ እንዴ?
ጋሼ ኩላሊት የሚሰጥ ሰው አግኝቻለሁ።
እንዴ? ተመስገን አምላኬ። እኔ እኮ በቃ የመሞት መስሎኝ ተስፋ ቆርጬ ነበር። ለመሆኑ ሰውየው ማን ነው?
እኔ ነኝ።
እንዴ ታሪኩ ምን ሆነሃል? አንተ እኮ ልጄ ነህ። እንዴት ከአንተ እኔ ኩላሊት ወስዳለሁ?
ጋሼ እንደ ልጅ ካሰብከኝና የምትወደኝ ከሆነ እኔ አንተን ላድንህ ፈቃደኛ ነኝ።
እንዴ ይሁን ቢባል እንኳን ቤተሰቦች ምን ይሉኛል?
እኔ ትልቅ ሰው ነኝ። የቤተሰብ ፍቃድ አያስፈልገኝም። አንተ ደግሞ አባቴ ነህ። በቃ እኔም እንደ አባቴ ነው ማይ። በስምህ ነው እኮ የምጠራው። እና ደግሞ እዛ ቤት ውስጥ ነው ያደግኩት። እዛ ቤት ውስጥ ብዙ ትዝታ አለኝ። ያንን ቤት በጣም ነው የምወደው። ለማንም አሳልፈህ እንድትሰጥብኝ አልፈልግም።
እንዲህ ላድንህ እያልከኝ እንዴት ቤቱን ለሌላ ሰው አሳልፌ እሰጥሃለሁ? እሰጥሃለሁ እንጂ። ኧረ በደንብ ነው የምሰጥህ።
በቃ አንተ ከተስማማ አሁን ወደ ሆስፒታል መሄድ እንችላለን እንችላለን።
አዎ ከዶክተሮቹ ጋርም ቀድሜ ስላወራኋቸው መሄድ እንችላለን። ታሪኩ በእውነት በጣም ነው የማመሰግነው።
እኔም በጣም ነው የማመሰግነው።
እስቲ ቀፈኝ።
ሰላም፣ ምን ሆነሽ ነው?
ምንም አልሆንኩም።
እንዲህ ከፍቶሽ እያየሁ ምንም አልሆንኩም ትይኛለሽ እንዴ?
ቆይ አንድ ነገር ልጠይቅህ።
ጠይቂኝ፣ ችግር የለውም።
ቆይ አንተ ራስህን አደጋ ላይ የሚጥል ነገር ታደርጋለህ? ያውም ለሰው ብለህ።
ለሰውም ሆነ ለራሴ ብዬ ህይወቴን አደጋ ውስጥ የሚከት ነገር አላደርግም።
እኮ እሱም ልክ እንዳንተ ነበር ማድረግ የነበረበት፣ ግን እኔን አልሰማም ብሎ ጥሎኝ ነው የሄደው።
ማን ነው እሱ?
ታላቅ ወንድሜ ነው።
ታላቅሽ ከሆነማ የሚጎዳውን ነገር አያደርግም። አንቺ ስለምትወጂው ነው የተጨነቅሽው። ምንም አይሆንም፣ አታስቢ።
እውነት ምንም አይሆንም?
እመኚኝ፣ ምንም አይሆንም።
እንዳፍክ ባረገልኝ።
ይሆናል። ነይ በቃ አሁን ወደ ቤት እንሂድ።
ቤትክ እኮ ልመጣ ብዬ መንገዱ ይጠፋብኛል ብዬ ስላሰብኩኝ ነው የቀረሁት።
አይዞሽ፣ ዛሬ በደንብ ስለማሳይሽ ከዚህ በኋላ አይጠፋብሽም። ነይ እንሂድ።
አቶ ታሪኩ፣ ኩላሊት ለመለገስ የሚያስችል ሁኔታ ላይ ስላለህ አሁን ወደ ቀዶ ጥገናው ክፍል መግባት እንችላለን።
እንዴት ነበር?
በጣም ቆንጆ ምግብ ነበር።
ባለሙያ ነኝ።
ኧረ ቢኑ ውሸት።
ምንድን ነው ያልሽው?
Credit ምናምን የሚባል ነገር እኮ አለ። ቆይ ቅደም ተከተሉ ነገር ያ እንደ ሰራው
እና ነገርሽኝ እንጂ ሰራሽው እንዴ?
ቆይ አሁን መናገር ከመስራት አይበልጥም?
ደግሞ የምን ፌስታል ነው ያልሽው?
ካርታውን እኮ እዚህ ውስጥ ከትቼ ኮርኒሱ ስላደረገው ነው።
እኔ የምለው ይህንን ነገር የት ነው የማውቀው? እድልዬ አንድ ጊዜ ልየው።
የቤት ካርታ እኮ ነው። Father ሰሞኑን በስማችን አዙሮ።
Father ምናምን ትላለህ እንዴ? ትንሽ አታፍርም?
ማለት ቆይ እናንተ የጋሽ ብሬ ልጆች ናችሁ?
አባት ከተባለ
ምን ነው ችግር አለ እንዴ?
ችግር እንኳን የለም። ግን ቆይ ቤቱን በእናንተ ስም አዙሮት ነው?
አው ሰጥቶን ነው። ግራ አጋባሽን እኮ። ምን ችግር አለ እንዴ?
ችግር ቢሉት ቀላል ችግር መሰለ?
ሰላም ሰላም። እዚች ልጅ ላይ ሮጬ መድረስ ካቃተኝ የከፋ ቀን ቢመጣ ምንድን ነው?
ውይ ጋሼ አንተ ስልክ እንኳን አይሰራም። ወይኔ ፈጣሪ ሆይ ወንድሜ ምንም እንዳታደርግብኝ።
አናገርካት?
ኧረ የሌለ ፈረጠጠችብኝ። ምንም ልደርስባት አልቻልኩም።
አያ ይሄኔ ሳምባ ጤነኛ ቢሆን ኑሮ ሴት ልጅ አይሮጠ መድረስ አያቅትም ነበር።
አቦ አንቺ ደግሞ ጀመርሽ።
እና ቆይ እሺ ምን ሊሆን ይችላል?
ሼቦ ተንኮለኛ አይደል? ይሄን የሆነ foul ሰርቷት ይሆናል።
እሱ እኮ አያደርገውም አይባልም። ይሄኔ እሷንም ወልዶ አንድ ቦታ ጥሏት ነው የሚሆነው።
አንቺ ደግሞ ምንድን ነው የምታወሪው?
የምሬን እኮ ነው። 10 ጊዜ አባታችሁ ነው አባታችሁ ነው እያለች አልነበር?
አንቺ እንደዛ ሊሆን ይችላል እንዴ?
ቆይ አንተ ግን አፈቀርካት እንጂ ሌላ ነገር አላደረግክም። ምንድን ነው እንደዚህ የምትወዛገበው?
አቡ በቃ እባክሽ ተይኝ።
የምሬን እኮ ነው።
አንቺ በእናትሽ ተይኝ በቃ።
ቆይ ግን ይሄን ያህል ወንድሜ ምን በድሏቸው ነው? እንደ አባትና እንደ ልጅ አልነበር እንዴ የሚዋደዱት? ወይንስ እኔ ማላውቀው ምን የተፈጠረ ነገር አለ? መቼም ከዚህ ቤት ሌላ የትኛውን ቤት ሊሰጡት ይችላሉ? ምን አይነት ግራ የሚያጋባ ነገር ነው? እሺ አዜብስ ድምጿን አጥፍታ የት ነው እሺ የጠፋችው? ወይስ ድርጅቱ ሊሰጡት ይሆን እንዴ? አይ ድርጅቱን ደግሞ ሰጥተውት እሳቸው በምናቸው ሊኖሩ ነው? ውይ ብቻ አላውቅም። ፈጣሪ ሆይ በጣም ጭንቅ ብሎኛል። እባክህ እባክህ ፈጣሪ ሆይ ወንድሜ ከሕክምናው ከመነሳቱ በፊት ምንም አይነት ነገር እንዳይፈጠር።
ግባ።
እንዴ ወንድሜ።
ወይ ለእኔ ሰላም በይ እንጂ። ደህና ነሽ? አይዞሽ፣ አትደንግጪ። ሐኪሞቹ ውጣ ሲሉኝ ነው የወጣሁት። እኔ የምልሽ ስለ ጋሽ ብሬ የሰማሽው አዲስ ነገር አለ እንዴ?
ኧረ ምንም የለም። ቢሮም ተመላልሼ ጋሼን ፈልጌው ነበር፣ ግን ላገኘው አልቻልኩም። አዜብንም ያለውን ነገር ልጠይቃት ብዬ እሷንም አላየኋትም።
እኮ አዜብ እኮ ሆስፒታል እያለንም እኮ አልመጣችም። እሷ የት ሄዳ ነው?
እኔ እንጃ፣ እኔ ካየኋት በጣም ቆይቻለሁ።
አብረው አንድ ቦታ ሄደው ይሆናል።
አይ እንደሱ እንኳን አይመስለኝም።
አይመስለኝም ማለት?
ቆይ አንተ ግን ጋሼን አስቀይመህ ታውቃለህ?
አረ በፍጹም አንድም ቀን አስቀይሜያቸው አላውቅም። እኔ የምልሽ ምን ነው የሰማሽው ነገር አለ እንዴ?
የሰማሁት ነገር የለም። ያው ግን
ግን ምን?
ስማኝ ወንድሜ፣ ጋሼ ይህንን ቤት ለልጆቹ ሰጥቶታል።
ጋሽ ብሬ ከኛ ውጪ ልጆች አላቸው እንዴ? የላቸውም። እኛን ነው እንደ ልጆቻቸው የሚያዩ። ምንድን ነው የምታወሪው?
በስማቸው ነው ያዞርላቸው። ወረቀቱን በአይኔ ነው ያየሁት።
ቆይ እኔ እንዴት ይህንን ሳላውቅ አንቺ ይህንን አወቅሽ? ጋሽ ብሬ እንደዚህ አያደርጉም። እሺ አያደርጉም።
ይኸውልህ ወንድሜ ተረጋጋ። እኔ እኮ ልጆቹን ስለማውቃቸው ነው የምነግርህ።
ቆይ ቆይ ቆይ፣ እኔ ሳላውቃቸው አንቺ እንዴት አወቅሻቸው? ንገረኝ እስኪ።
ስሚ በቃ ሼባው ጋር ልሄድ ነው።
ምን ትሰራለህ ሸባው ጋር?
አንዳንድ ማውራት ያሉብን ነገሮች አሉ።
እንደ አባትና እንደ ልጅ ማለት ነው።
ምን ነው ቀናሽ እንዴ?
ወይ በጣም ቀን ነው። ጋሽ ብርሃኔን የመሰለ አባት እያለኝ እንዴት ነው የማልቀነው?
ወሬኛ ወሬ አለብሽ።
እኔ የምልህ ካርታው የት ነው ያለው?
እኔ እኮ እዚህ ቤት ውስጥ ወደዚህ ወደዛ ሲል እንዳይጠፋ ብዬ አክስታችን ጋር አስቀመጥኩት።
ኧረ አሪፍ ነው ያደረግከው። ያው እኔም አንተም ውጭ ውለን ስለምናድር ደግሞ የቅርብ ጠላት የተሻለ ነገር ሲኖር ነው የሚፈጠረው። ስለዚህ ቀድሞ መጠንቀቁ አይከፋምና ልክ ነው ያደረግከው።
በቃ ቤቱን አደራሽ።
ዝጋ እባክህ፣ ዝም ብለህ ሂድ። ደግሞ ቶሎ ተመለስ እሺ።
ሰሞኑን በጣም ፈልጌ ስመላለስ ነበር። አንተ ግን የለህም። በሰላም ነው?
በግል ጉዳይ ነው የጠፋሁት፣ ግን በሰላም ነው የፈለገኝ።
ቤቱን ልንገባበት እያሰብን።
ታዲያ ምን ችግር አለው? ሰጥቻችሁ አይደል እንዴ? ማንንም እኮ ማስፈቀድ አይጠበቅባችሁ።
እሱማ ግን ይኸው ግቢ ውስጥ የቀበርከው አስከሬን መውጣት አለበት።
ግን ምን? ቢኒያም፣ ይሄ ታዲያ ከእናንተ ጋር ምን ያገናኘዋል?
ያገናኘዋል እንጂ። ግቢ ውስጥ ሰውን የሚያህል ነገር ቀብረ መኖር ለአንተ ቀላል ነው ማለት ነው?
ቢኒያም፣ የበሰበሰ ሬሳ አውጡ ማለት ምን ማለት ነው?
በሰላም መኖር ስለምንፈልግ ነው። መኖሪያ ቤት ውስጥ ምንም የሚያስጨንቅ ነገር መኖር የለበትም። ደግሞ ይሄ ብቻ አይደለም፣ እጅህን ለህግ አሳልፈህ መስጠት ይኖርብሃል።
ስለምን እጅ መስጠት ነው የምታወራው ቢኒያም? እንዴ ቢኒያም፣ አድርግ ያልከኝን ነገር በሙሉ አድርጌያለሁ። ምን አድርግ ነው የምትለኝ ደግሞ? ኧረ ሌላ ጉዳት ታምጣብኝ እባክህ። ይኸውልህ ቢኒያም፣ አሁን ያሰብከውን ነገር
እድልዬ ቢኒን ፈልገን ነበር። ቢኒ ይኖራል?
የለም።
ቢኒያም የት እንዳለ ተናገሪ።
አልነግርህም። ቢኒያም ምናምን ያልክ ስጠይቀኝ ትንሽ አታፍርም እንዴ?
አንቺ ልጅ ሌላ ነገር ሳይከተልሽ ካርታው የት እንዳለ ተናገሪ።
እንመስላለን ቤት ውስጥ ካርታ የምናስቀምጠው ደግሞ አንተ ምን አገባህ ስለ ካርታው?
ቆይ የማን ልጅ ነሽ?
ምን አገባ?
ዝም በይ።
ምን ሆነህ ነው? ለምንድን ነው የምትመታት?
እኔ ስለተማታ ወንድ የምትባል መሰለህ? ደግሞ አንተ ምን አገባ? የማንም ልጅ ነው። ምን አገባ? ምን አገባችሁ? ምን አገባችሁ ሁላችሁ? ደግሞ አሳያለሁ። እኔ ስለ አይደለሁም እንደዚህ አድርገሽ ዝም አልልም።
እባክህ ልጄ አትፍረድብኝ። ከታሰርኩ እኮ እስር ቤት ነው የምሞተው።
ይኸውልህ ቤትም ተቀምጠህ የሰላም እንቅልፍ አትተኛም። ገሌ የቀበርከው ሰው እንጂ አይጥ አይደለም።
አሁን እኮ እኔ ህመምተኛ ነኝ። እባክህን እስር ቤት ሆኜ ከህመሜ ጋር እንድታገል አታድርገኝ። ምስጢሬን ደብቀህ ይቅር በለኝ ልጄ። እኔ እኮ ክፉ ሆኜ እኮ አይደለም፣ ስለ ካደችኝ ነው የበደልኳት።
ምንም እንኳን ብትከዳህ ነገሮችን ተነጋግሮ መፍታት እየቻልክ አንተ ገንዘብህን ተማምነህ የሰው ነፍስ ማጥፋት አልነበረብህም።
አሁንማ ቆይቶም ቢሆን እኮ የሰራሁት ስራ ልክ እንዳልሆነ ገብቶኛል። ግን እባክህ አሳልፈህ አትስጠኝ።
ከፈጣሪ ምሕረትን ለማግኘት እየጸለይክ ለአእምሮ እረፍት ደግሞ እጅህን አሳልፈህ ለሕግ ስጥ።
አሁን እኮ አቅም የለኝም። የቀረችኝ ዕድሜ እንኳን ከህመሜ ጋር እዚሁ ሆኜ ላገልግል። እባክህ ልጄ አሳልፈህ አትስጠኝ።
አንተ ሰው የሚልህን ለምን አትሰማም? የሰው ደም እኮ አያስተኛም። እስኪ አንድ ጥያቄ ልጠይቅ። እችን ልጅ ከገደልካት በኋላ የሰላም እንቅልፍ ተኝተህ ታውቃለህ? እስኪ አስታውስ። ለማንኛውም ይኸውልህ ፖሊሶቹ ቤት ድረስ መጥተው አንተን ከመውሰዳቸው በፊት አንተ ራስህ ሄደህ እጅህን አሳልፈህ ለሕግ ስጥ። እንደነገርኩ ረጅም ጊዜ አልሰጥም። ግን አንድ ነገር ቃል እገባለሁ። አንተ ራስህ ሄደህ እጅህን የምትሰጥ ከሆነ ፍቅር ሰጥተህ እንዳሳደግከው ልጅ እየተመላለስኩ እጠይቅሃለሁ። ይሄ ቃል
የፈለገው ቢሆን ንብረቴን ባዳ ከሚበላው ልጆቼ ቢወስዱት ይሻላል። እኔ እንጂ ልጆቼ እኮ አልከዱኝም። የከዱኝማ ሰዎች ዋጋ ሰጥቻቸዋለሁ።
ቢኒዬ እንዴት ነህ? ሰላም ነው? የጋሼ ልጅ ነው፣ ተዋውቀው፣ ቢኒ ይባላል።
ይሄ የጋሼ ልጅ አለ። ባለፈው የጋሼን ስፖኪዮ የሰረቀው እሱ ነው። ሌባ ነው ይሄ።
እንዴ ምን ሆነሃል? እርግጠኛ ባልሆንከው ነገር።
አዎ ሌባ ነኝ። ምን ይሁን ደግሞ የጋሽ ብርሃኑ ልጅ ነኝ።
አንተ የጋሼ ልጅ አይደለም። ጋሼ ባይወልደንም አባታችን ነው። ትሰማለህ? ካርታውን ሰርቀህ ከሆነ ብትመልስ ነው የሚሻለው።
ይኸውልህ ሰላምን ስለምወዳት የማይሆን ነገር ተናግሬ ላስቀይምህ አልፈልግም። እሺ ካርታውን ወሰድኩት ይባል፣ በስማችን እንዴት ላዞሩ እችላለሁ? በእኔና በእህቴ ስም እንደዞረ ደግሞ ሰላምም አይተዋለች። ከመናገር በፊት ብታስብ ይሻላል። እሺ።
እንዴ እስካሁን ቤቱን ለቃችሁ አልወጣችሁም እንዴ?
ማለት ስድን ካድከኝ እንዴ?
የውሸት እንባንም አታፍስ። ለመሆኑ እኔ ነኝ የከዳው አንተ ነህ?
እኔ አልካድኩም። እንደ ባሪያ ሳገለግልን የኖርኩት አንተን አልካድኩም። አባት የለኝም ብዬ እንደ አባት ተክቻለሁ። ስታዘዝህ አድርግ ያልከኝን ሁሉ ሳደርግ ነው የኖርኩት። እኔ አልካድኩህም። አንተ ግን ዛሬ በማታውቃቸው ልጆችህ እኛን ቀየርከን።
አወራር እንዴት አንጀት ይበላል መሰለህ። እንደ ልጅ በጣም ስለወደድኩ ስላመንኩ በጣም ተጸጽቻለሁ። ምድር ላይ እንዳንተ አይነት መልካም ሰው ያለ አይመስለኝም ነበር። አንተ ግን ለአውሬ አሳልፈህ ሰጠኸኝ።
ሰላም፣ አንዴ ውጭ ቆይኝ፣ ጋሼ ላውራው።
ለምን ትወጣለች? ጉድህ እንዳሰማብ ነው፣ እንዳትወጪ። ይኸውልሽ ጉዱን ሰምተሽ ጥፋተኛ ከሆንኩ ትፈርጅብኛለሽ። እሺ አቶ ታሪኩ፣ አሁን ተቀምጠን እናውራ። እኔና ሰላም ቤት ያላደርንበትን ምሽት ላስታውስ።
ታሪ በጣም እየተጨነክ እንደሆነ አውቃለሁ። ለእህትክ የሕክምና ብር የሚሰጥክ ሰው አጥተሃል። ብርሃኑን ደግሞ እንዳትጠይቀው ለራሱ የኩላሊት በሽተኛ ስለሆነ ብር ያስፈልገዋል። ምን ልልህ ፈልጌ መሰለክ? ስለዚህ ደግሞ የምትፈልገውን ብር ልሰጥክ የምችለው እኔ ብቻ ነኝ። እህትህን ማዳን የምትፈልግ ከሆነ ከኔ ጋር ማዳን ይኖርብሃል።
ይኸው ይህንን ብር ከሰጠሽኝ ከአሁኗ ሰዓት ጀምሬ አስደስትሻለሁ። የእውነት።
ጎበዝ፣ የብልህ ሰው ምርጫ ነው የመረጥከው። እህትህን በጣም እንደምትወዳት ነው የተረዳሁት። ብርሃኑን እኮ አቅፌ የምተኛው ለገንዘብ ብዬ እንጂ ለምን የሚመጥበት ነው አይደለም። በደንብ ስማኝ ታሪ፣ እኔ እናንተ በደንብ ከተግባባን ብርሃኑን በመላ አስወግደን እኔ እናንተ አብረን መሆን እንችላለን። ስለዚህ አሁን ወደ መኝታ ክፍል እንሂድ። ምን ታስባለህ?
ስለ እሱ ማሰብ አልፈልግም። በቃ እንውጣ።
ሰላም፣ ይሄ ነገር የተፈጠረው ህመሙ ጀምሮሽ ወደ አክስትሽ ከሄድሽበት ቀን ነው። እኔ ደግሞ ለስራ አንድ የሚሄድበት አጋጣሚ ነበርና ቀረው። ስመጣ ጉዳቸው ላይ ደረስኩኝ። እንዳላወቀ ሆንኩኝና ሂሳብ ሰርቼ ግን ተበቀልኳቸው። እሺ ሰላም፣ ያመንኩት ልጅ አሳልፎ አልሸጠኝም። ታዲያ እኔ የፈለገ ብታመም የአንቺ ሞት እኔን ያስደስተኛል? ንብረቶቻችንን እኮ ብንሸጥ ለእኔና ለአንቺ በቂ እኮ ነበር። ግን ደግሞ የኔ ያልሽው ሰው ሲከዳሽ ለመልካምነት ውስጥሽ አይነሳሳም። አንቺን የፈለገ ቢወድሽም ለእኔ ግን ማሰብ ነበረበት። ቆይ እኔ ይህን ጉዳቸው ላይ ባልደርስ ኖሮ ከአዜብ ጋር እኮ ሊገልኝ ነበረ። ከልጅነት ጀምሮ ስታመምብኝ ታምሜ በደስታ ላይ ቦርቄ ከአባትነት ቅንጣት ያክል ሳላጎል ያሳደግኩ እኔ አባትህን ከንብረቶቼ በላይ ለአንተ ህይወቴን እንደማልሳሳ እያወቅህ በአቋራጭ ለመበልጸግ እናትህ ሆና ከመጣች ሚስቴ ጋር እኔን ለመግደል መስማማት አባት እንዳልሆንኩ እንድረዳ አድርጎኛል።
ጋሽ ብሬ እንደሱ አይደለም። በወቅቱ በጣም ስለጨነቀኝ ማደርገው ነገር ግራ ስለገባኝ ነው። ለዛ ነው።
አየህ፣ እዚህ ላይ ነው ማስተዋልና ህሊና እንደሌለ የተረዳሁት። ሲጀምር አንተ ሰው አትወድም። ገንዘብ የሚያስገኝልህ ነገር ካለ ከኔ በላይ ክፉ ነህ።
ጋሺ እኔ እኮ
ለእኔ ለአባት ያራራህ እህትን ቢሆን አሳልፈህ ትሰጣለህ። ሰርተህ ማግኘት እየቻልክ የሰው ስለምትመኝ ምንም ነገር ከማድረግ አትቆጠብም። ሙሉ ንብረቴን ለአንተ ለመስጠት ለራሴ ቃል ገብቼ ነበር። አንተ ግን ከዳኸኝና ክፉ አደረገኝ።
እኔ እኮ በሰዓቱ የሚመጣውን ጉዳት አላሰብኩም ነበር። በሰዓቱ ያሰብኩት እህቴ ማዳን ብቻ ነው። እህቴ ማዳን ብቻ ነው ያሰብኩት።
አሁን ምን ዋጋ አለው? ጊዜው ረፍዷል።
ሰላምዬ እባክሽ ስልኩን አንሺው። አንቺ ካልተረዳሽ ማን ይረዳኛል? ማን ይረዳኛል? ማን ይረዳኛል? አንቺ ስል እኮ ነው ያደረግኩት። እሺ ማነው የሚረዳኝ? ማነው የሚረዳኝ? ከአንቺ ሌላ እኮ ሰው የለኝም። ለምን ርቀሽኝ ትሄጃለሽ? ለምን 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 ለምን?
ምነው አሞሻል?
አዎ ትንሽ አሞኛል።
እና ምን ላድርግልሽ በእናትሽ?
አይ ምንም አልፈልግም፣ ግን እዚህ ብቻ እንድተኛ ፍቀጂልኝ ከቻልሽ።
እየቀለድሽ ነው? ማለቴ እንደዚህ አይነት ፍራሽ ላይ ተኝተሽ አታውቂም ብዬ ነው።
የድሃ ልጅ እኮ ነኝ። አባትሽ ቤት ስለኖርኩኝ ሀብታም መስዬሽ ነው።
በቃሽ፣ እንደዛ ካልሽ እረፍት አድርጊ ነው።
አመሰግናለሁ።
የምትፈልጊው ነገር አለ?
አይ የለም።
አይደል?
በአንተ ቤት ተደብቀ ማጨስ ነው አይደል? ይኸው እንካ። እኔም በቅርቡ ስለምጀምር አብረን እናጨሳለን።
አንቺ ያምሻል እንዴ? ምንድን ነው የምታወሪው?
አንድ ነገር ልንገርህ፣ ከዚህ በኋላ ስለኔ ምንም የሚመለከት ነገር የለም። እሺ፣ የት ገባሽ የት ወጣሽ ብለህ እንድጠይቀኝ አልፈልግም።
እሺ በቃ አቆማለሁ።
ሁልጊዜ እኮ እንደዚህ ነው የምትለኝ ነው ወይንስ ታናሽ እህትህ ስለሆንኩኝ ነው? እንደውም ልንገርህ፣ አንተም የራስን mood ማራመድ ትችላለህ፣ እኔም ደግሞ በምፈልገው መንገድ እሄዳለሁ። ስለኔ አይመለከትም።
አንቺ ወንድምሽ እኮ ነኝ። እንዲህ ታመሪያለሽ እንዴ?
እና ወንድሜ ሆንክ እንደሆንስ ሁሉንም ነገር እያወቅኩ እንደማላክ ስለመሆንልህ ነው። እንደውም ልንገርህ፣ ከነቶምቤ ጋር አሽሽ ሁላ እንደምታጨስ አውቃለሁ። እሺ፣ ከዚህ በኋላ እንደፈለግክ መሆን ትችላለህ፣ አይመለከተኝም። አሁንም የመጣሁት አንተን ለመከታተል ሳይሆን ሰላም ቤት እንደመጣች ልነግርህ ስለፈለግኩኝ ነው።
ሰላም ምን ሆና ነው?
ምን ልሰራ መጣ? ተናገር። ምን ልሰራ መጣ?
ይቅርታ ልጠይቅህ። በጣም በጥፋት ያፍሬያለሁ።
ኧረ የአባትህ ሚስት አማግጠህ ይቅርታ ልጠይቅህ ነው ስትል ትንሽ አታፍርም?
አውቃለሁ፣ ሰይጣን አሳስቶኝ ነው።
ኧረ እሺ፣ ለአንተስ ይቅርታ ላድርግ። ሚስቴን እዚህ ውስጥ በመቅበሬ እግዚአብሔር ይቅር የሚለኝ ይመስልሃል? በል አሁን ዞር በልልኝ። ሚስቴን ከዚህ ውስጥ አውጥቼ ሰው ወደሚቀበርበት ስፍራ ወስጄ ልቅበራት። ከዛ እጄን ለመንግስት ልስጥ። ዞር በልልኝ። አሁን በአንተ እንዳልሳሳት ከፊቴ ዞር በልልኝ።
እቺ ልጅ በሰላሟ ነው እንዴ እንደዚህ የምትለው? ሰላም ሰላም፣ አይዞሽ። አሞሻል እንዴ?
አይ አላመመኝም፣ ደህና ነኝ።
ስትታይ ግን ደህና አትመስይም።
ካመመሽ ሐኪም ቤት መሄድ እንችላለን።
አይ ቢኒ፣ አያስፈልግም። ካመመኝ እነግርሃለሁ። በጣም ደህና ነኝ።
እሺ እሺ፣ በቃ።
እኔ የምልህ እድል የት ሄዳ ነው?
ትመጣለች።
ቢኒ፣ ካላስቸገርኩ እዚህ ማደር እችላለሁ?
ኧረ ሰላም አይደለም እዚህ ማደር፣ እዚህ ከኛ ጋር ብትኖሪ በጣም ነው ደስ የሚል። ይቅርታ አንዴ አናግሬ ልምጣ። አንቺ ምን አባሽ እያደረግሽ ነው?
ምን አገባ?
ሁለተኛ እንደዚህ ስታደርጊ ባይሽ አንቄ ነው የምገልሽ። እሺ?
ና ግደለኝ፣ ና ና ግደለኝ። እኔም እንድትገለኝ ነው የምፈልገው። እሺ? አንድ የምወደውና የምሳሳለት ወንድሜ በሱስና በሌብነት እንደዚህ ሲሳሳ እያየው አንዴ የሰረቀው ሰው ገደለው፣ አንዴ ደግሞ በህመም ሞተ እያልኩኝ ከምሰቃይና ከምሰቃይ ብትገለኝ እመርጣለሁ። እሺ? ግደለኛ፣ ግደለኛ።
በቃ ዝም በይ። አሁን ይዤ ወደ ቤት።
እሺ፣ በጊዜ ትመጣለህ?
አዎ እመጣለሁ።
ቢኒያም፣
በሰላም ነው በዚህ ማታ?
በሰላም ነው ልጄ። ልጄ አድርግ ያልከኝም በሙሉ አድርጌያለሁ። የባለቤቴንም አስክሬን አውጥቼ በተገቢው ስፍራ እንዲቀበር አስደርጌያለሁ። አሁን የቀረኝ ነገር ቢኖር እጄን ለሕግ መስጠት ብቻ ነው።
ዛሬ ገና የአባትነት ስሜትን ካንተ ላይ አገኘሁ። እንዲህ እንድትሆን ነበር የምፈልገው።
አዎ እየሞከርኩ ነው። በእርግጥ እንደ ልጅ አቅፌ አላሳደግኩ፣ እንደ አባትና እንደ ልጅ ሆነን አናውቅም። ካላስቸገርኩ አንዴ ታቅፈኝ። አመሰግናለሁ የኔ ልጅ። ታዲያ አንተም አንድ ነገር ቃል ግባልኝ።
ምንድን ነው ከኔ የምትፈልገው ቃል?
ይኸውልህ ቢኒያም፣ ከሱስ ራስን ነፃ አድርገህ ድርጅቱን እንድታስተዳድረው እፈልጋለሁ።
አባዬ፣ ከዚህ የሚበልጠውን ነገር አንተ አድርገህልኛል። እኔ ይህንን ማድረግ አያቅተኝም።
እህትህም ስታድግ ታግዛለች። እስከዛው ግን ድርጅት ውስጥ ብዙ ልምድ ያላቸው ሰራተኞች ስላሉ እባክህ ተጋግዘህ ከእነሱ ጋር ይህን ድርጅት ትልቅ ቦታ አድርሰው።
እሺ አደርገዋለሁ። ግን አንተም አንድ የምታደርግልኝ ነገር ይኖራል።
ምን ላድርግልህ?
ያስቀየምካቸው ሰዎች ካሉ ይቅርታ እንድትጠይቃቸው እፈልጋለሁ። የተቀየምካቸውም ሰዎች ካሉ ይቅር እንድትላቸው። አባዬ፣ ይህንን ማድረግ ከቻልክ በማረሚያ ቤት ውስጥ አይምሮ ነፃ ሆኖ ትቆያለህ።
እሺ እንዳልከኝ አደርጋለሁ።
ከዚህ በኋላ አባትና ልጅ ነን። አንድም ቀን ሳልቀር እየመጣሁ እጠይቅሃለሁ።
አመሰግናለሁ የኔ ልጅ። በቃ እንዳይመሽብህ ሂድ።
ልሸኛ?
አይ መኪና ይዣለሁ።
እሺ።
ሰላም አምሽ። ታሪኩ አስቀይመኸኛል፣ እኔም አስቀይሜሃለሁ። ታዲያ ቂም መያያዙን ትተን ይቅር ብንባባል አይሻልም?
ከዚህ በኋላ መሸወድ አልፈልግም። አሁንም ይቅርታ የምትጠይቀኝ የሆነ ነገር ፈልገህ ነው።
አይ ታሪኩ፣ እኔ እኮ አርጅቻለሁ። ከዚህ በኋላ እስከ ዛሬ የሰራሁት ምንም እንዳልጠቀመኝ ታውቃለህ። አንተን ጎድቼ ምን ላተርፍ ነው?
እና ቅድም መጥቼ ይቅርታ ስጠይቅ ለምን አባረርከኝ?
በአንተ መጨከን ፈልጌ መሰለ።
አንተም ጥፋትን አውቀህ ራስህን እንድትቀጣ ስለፈለግኩ ነው። ሌላው ደግሞ ከሁላችሁም ስለይ ይቅርታችሁን አግኝቼ መሄድ ስላለብኝ ነው።
መለየት ምንድን ነው?
አዎ፣ እጄን ለመንግስት እሰጣለሁ።
ጋሼ የእውነት እኔ አንተ መቼም አልቀየምም። መቼም። እንደዛም ያደረግኩት ምርጫ ስለሌለኝ ነው። እህቴን እንዳላጣት ፈርቼ ነው። የእውነት አንተን ልከዳ አስቤ አይደለም።
ልጄ፣ አሁን ሁሉም ነገር ስላለፈ ይቅርታውን ብናስበልጥ ይሻላል። ባይሆን ከልጆቼ ጋር ተግባብታችሁ በደንብ ስራ አግዛቸው። ሌላው ይህን መኪናና ከዚህ በፊት ያሳየው ቤት ለአንተ ሰጥቼሃለሁ። እሱም ማግኘት አለብኝ። ወደምትሄድበት መሄድ ትችላለህ ታሪኩ።
እሺ፣ በጣም አመሰግናለሁ።
ሰላም፣ ይቅርታ በእናትሽ ቆየሁኛ።
ችግር የለውም።
እድልስ?
እስካሁን አልመጣችም።
እንዴት አልመጣችም? ወደዚህ እኮ ልኪያት ነበር።
ወይኔ ቢኑ፣ በቃ እኔ እዚህ ስላለው ደብሯት ይሆናል።
አረ በፍጹም እንዴ፣ እድል እንዲህ አይነት ባህሪ የለባትም። በቃ አንቺ አትጨናነቂ፣ እኔ ፈልጌ ይዣት እመጣለሁ። ታሪኩ፣ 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 ተነስ። ምን ሆነ ነው? ቆይ እ
ደህና ነኝ፣ ደህና ነኝ።
ምንድን ነው?
እንዴ ሌቦች ስልኬንም ብሬንም ወስደውታል።
በቃ አይዞህ ተነስ። ስልክ ይገኝልሃል። አንተ ችግር የለውም ይገኛል።
እርግጠኛ ነህ?
አንተ ብቻ ተነስ፣
እባክህ።
ተነስ። ጫማህን አድርግ።
እህቴ ደውላለች።
ችግር የለውም ይገኛል አልኩህ አይደለም? ና አሁን ወደ ቤት ልውሰድህ። እኔ ጋር አይመችህም አለ። ስለዚህ ወደ ቤት ነው የምወስድህ። አይሆንማ፣ ስለማይሆን እኮ ነው። ና ወደ ቤት እንሂድ።
እዚህ ምን ትሰሪያለሽ የኔ ልጅ?
የኔ ልጅ አትበለኝ፣ ልጅ አይደለሁም።
አውቃለሁ፣ እንደ አባት ማድረግ የሚገባኝን ነገር አላደረግኩም። ምንም ብትይኝ አላዝንብሽም። እባክሽ ልጄ ወደ ቤት ግቢ።
አልገባም።
እንዴ አንቺ እኮ ትንሽ ልጅ ነሽ። እንዴ ዱርዬዎች አግኝተው ቢጫወቱብሽስ?
እኔ ራሴ ዱርዬ ስለሆንኩኝ ምንም አያደርጉኝም።
እድል ከቢኒያም ጋር ተጣላችሁ እንዴ?
አልተጣላንም አልኩህ። እንዴ ምን አድርጊ ነው የምትለኝ?
ተይ ልጄ፣ ከእሱ ጋር ባትጣይ እዚህ ምን ትሰሪያለሽ? ይኸውልሽ እድል፣ እኔ እና ቢኒያም ሁሉን ነገር በይቅርታ ፈተነው ነገሮችን እያስተካከልን ባለንበት ሰዓት አንቺ እንዲህ ታደርጊያለሽ?
ይቅር መባባላችሁ ጥሩ ነው፣ ግን ደግሞ ቢኒያም ያለበትን ሱስ ታውቀዋለህ አይደል?
አዎ በደንብ አውቃለሁ። ግን ምንም ብሎኛል መሰለሽ? ሱስ የደረሰበት ቦታ ላይደርስ ቃል ገብቶልኛል።
እባክህ አውቀህ ነው። እኔ ወደ ቤት እንድገባለት ስለፈለኩ።
እኔ ልሞትልሽ እድል፣ እባክሽን እንደ ቢኒያም ይቅር በይኝና ማረሚያ ቤት እየመጣሽ እንደምትጠይቂኝ ቃል ግቢልኝ።
ይቅር እንድትባል መጀመሪያ ይቅር ብላ።
በሚገባ ብያለሁ። እንደውም አንቺ ብቻ እኮ ነሽ የቀረሽኝ ልጄ። እባክሽን ይቅር በይኝና ወደ ቤት እንሂድ።
እሺ በቃ ችግር የለውም፣ ይቅርታ አድርጌልሃለሁ።
አመሰግናለሁ። በቃ መኪና ውስጥ ግቢ እና ወደ ቤት እንሂድ።
በቃ ደረስኩ። ተመለስ።
እና አላስገባ
ችግር የለውም። በጣም ነው የማመሰግነው።
ችግር የለውም። እሺ ደህና እደር።
ቢኒ፣ አንድ ነገር ልጠይቅ ነበር።
ጠይቀኝ። ምንድን ነው?
ከሰላም ጋር ትቀራረባላችሁ አይደል?
አዎ እንቀራረባለን። ምን ነው?
ያለችበትንም ታውቃለህ አይደል?
አዎ አውቃለሁ።
እባክህን ውስጥ ያለው እውነትን ልነግራት እፈልጋለሁ። ይዛት ና።
እንደሰማሁት ከሆነ በጣም ተቀይማለች። እንዴት አድርጌ ነው ይዣት ልመጣ የምችለው?
አውቃለሁ፣ ግን እንደምንም ብለህ ይዛት ና።
እሺ እሞክራለሁ። ግባ በቃ።
እሺ።
ደህና እደር።
ደህና እደር።
እድል፣ ከዚህ በኋላ ትምህርትሽን ጠንክረሽ ትማሪያለሽ አይደል?
በፊትም ቢሆን እኮ ነገሮች ስላልተመቻቹልኝ ነው እንጂ እኔ መማር ጠልቼ አልነበረም።
መማር አለብሽ። ትምህርት ለሴት ልጅ የክብሯ የነፃነቷ ቁልፍ መሳሪያ ነው። ሴት ልጅ ካልተማረች እኮ ዋጋ የላትም።
አሁንማ በሞራል ነው የምማረው።
በጣም ጥሩ። እኔ የምልሽ እድል፣ ቢኒያም የሴት ጓደኛ የለችውም እንዴ?
ሰላምን ይወዳታል።
ሰላም የቷ የኔ ይሆን?
አዎ።
የታሪክ እውነት አትይኝም። ተዛመድና ይጋባሉ።
ከተጋቡ
የዘንድሮ ልጆች እኮ ይጋባሉ። በቃ ለቢኒያም ደውይለት ከኔ ጋር እንደሆንሽ።
ሰላም የት ሄዳ ነው ልጅቷ? Hello፣ እንዴ እድል፣ አንቺ የት ሄደሽ ነው? እኔ አንቺን አንድ የምፈልገው ከአባዬ ጋር ነኝ። አሃ፣ ከእኔ እየተደበቃችሁ መገናኘት ጀመራችሁ ማለት ነው። አይ እሺ፣ ከአባትሽ ጋር ከሆነ ሲሆን እኔ እኮ ደግሞ አስቀይሜሽ የጠፋሽ መስሎኝ ሳፈላልግሽ ነበር። ቆይ እድል፣ አንዴ መልሼ እደውልልሻለሁኝ። እሺ። የት ሄዳ ነው ልጅቷ?
ቢኒ፣ ምን ሆነህ ነው እስካሁን የቆየኸው?
በጣም ይቅርታ። ይቅርታሽ።
እኔ እኮ አንተ ስትቆይብኝ ነው አንተን ፍለጋ የወጣሁት።
ይቅርታ በጣም።
ችግር የለውም። እድልን አገኘሃት?
እድል ከአባቷ ጋር ነች።
እሺ በቃ እንደዛ ከሆነ ስለመሸ ወደ ቤት እንግባ።
ግን ሰላም፣ የግድ ወንድምሽን ማግኘት ይኖርብሻል።
አይኑን ማየት አልፈልግም እሱን።
አይደለም፣ የግድ እሱን ማግኘት ስላለብሽ ነው።
ቆይ እኔ አንተ ጋር እንዳድር አልፈለግም። ለዛ ነው።
እንዴ ሰላም፣ እኔ እኮ አፈቅርሻለሁ። እድሜ ልኬን አብረሽን ብትኖሪ ደስ ይለኛል። ግን በቃ ይኸውልሽ ወንድምሽ ሌቦች አግኝተውት ደብድበውት መንገድ ላይ ወድቆ አገኘሁት።
ወንድሜ ምን ሆነ?
ወንድምሽ በጨለማ አንቺን ፍለጋ ሲወጣ ሌቦች አግኝተው ደበደቡት።
ወይኔ ወንድሜ!
እንዴ ታሪክ፣ ምን ነው ተኛ? አመመህ እንዴ?
አረ ደህና ነኝ። ቅድም እኮ ሰላምን ልፈልግ ወጥቼ ሌቦች ተተናኮሉ።
እንዴ ጎዱ እንዴ? ወይ ሐኪም ቤት እንሂዳ።
አረ ደህና ነኝ። እረፍት ሳረግ ይተወኛል። እድል፣ ባለፈው አስቀይሜሽ እኮ ይቅርታ ሳልጠይቅሽ።
ተነሽ፣ ይቅርታ ያድርግልሽ።
ኧረ ጣጣ የለውም፣ ይቅር ብዬዋለሁ።
እንዴ ነይ አቀፊኝ።
ተነሽ ተነሽ ተነሽ።
ይኸውልህ ቢኑ ሰላምን ስለሚያፈቅራት ነው እንጂ ለባለፈው ጥፊ በጩቤ ነበር የሚመልስልህ።
አልገባኝም። ቢኑ ሰላምን ያፈቅራታል እንዴ?
ወይኔ አቦካሁት እንዴ?
እኛም ምን አገባን? እነሱ ለተፋቀሩት አይደል እንዴ?
ደህና ነህ?
ደህና ነኝ እህቴ።
ብዙ ጎዱክ እንዴ?
አረ ደህና ነኝ፣ ብዙም አልነኩኝም።
ወይኔ ከህመምህ እንኳን ሳታገግም እኔ ነኝ አይደለ እንደዚህ ጦስ የሆንኩብክ?
ሰላምዬ፣ በቃ ስህተቴ ስታይ ጥለሽኝ ሄድሽ። ይህን ደግሞ ያደረግሽው ስለምትወጂኝ ነው።
በእንደዚህ አይነት መንገድ ከምታሳክመኝ ብሞት ይሻለኝ ነበር።
ሰላምዬ፣ ስህተት እንደሆነ አውቃለሁ፣ ግን አንቺን ሞት ሊወስድብኝ መጣ። እስኪ አስቢው፣ ጋሽ ብሬ እኮ አባቴ ነው። እስኪ አስቢው፣ ጋሽ ብሬ እኮ አባቴ ነው። እንዴት ከአባቴ ሚስት ጋር መተኛት ያስደስተኛል? አንቺን ለማዳን ያለኝ አማራጭ እሱ ብቻ ነበረ። አንቺን እንዳላጣሽ፣ ከዓይኔ እንዳትርቂብኝ አንዷን እህቴን። ለዛ ነው እዚህ ስህተት ውስጥ የገባሁት፣ እዚህ አስጠያፊ ነውር ውስጥ የገባሁት። ሁሉም ነገር ልክ እንዳልሆነ አውቄያለሁ። ስህተትን በስህተት ማስተካከል ትልቅ ጉዳት እንደሚያመጣም ተረድቻለሁ። እህቴ፣ አሁን ከአንቺ አንድ ነገር እፈልጋለሁ። እንደ ድሯችን ይቅርታ አድርገሽልኝ አብረን እንሁን።
ወንድሜ መቼም ቢሆን አንለያይም። እሺ፣ ሞት ካልሆነ በስተቀር እኔ እናንተን አይለያየንም። ጋሼ እንዴት አመሸ?
እንዴት ነሽ ሰላምዬ? ከወንድምሽ ጋር አወራችሁ እንዴ?
አዎ ጋሼ አውርቼው ነበር፣ ግን አንተ ይቅርታ አድርገህለታል?
ይገባኛል ጭንቀትሽ። እኛ እኮ ተነጋግረን ሁሉን ነገር በይቅርታ ፈተነዋል። ምንም የሚያሳስብ ነገር የለም።
ጋሼ ምን ማለት እንዳለብኝ አላውቅም፣ ግን በጣም ነው የማመሰግነው።
እሺ የኔ ልጅ ሰላምዬ፣ ከዚህ በኋላ የዚህ ቤት ኃላፊነት ያንቺ ነው። ካላስቸገርኩሽ ቆንጆ እራት እስቲ ስሪልን።
እሺ እሰራልሃለሁ።
ሰላምዬ፣ ቆንጆ እራት ነው ያበላሽ። እጅሽ ይባረክ። ሌላው ከዚህ በኋላ እናንተ አንድ ቤተሰብ ናችሁ። በመዋደድ፣ በመከባበር፣ በመተሳሰብ፣ በህብረት በመሆን በሐዘን ያልዳመነ፣ ከጭንቀት የራቀ፣ የማይሳሳ፣ በደስታ የተሞላ አዲስ የቤተሰብና የሀገር የፀሐይ ከተማ መገንባት አለባችሁ። ከእናንተ አልፎ ሌላ ሰው የሚበቃ ፍቅር ማሳየት አለባችሁ። ታሪኩ።
አቤት።
ከዚህ በኋላ አንተ የዚህ ቤት አባት ነህ። ቤቱን በደንብ ስለምታውቀው ምንም የሚከብድ ነገር የለም።
እሺ ጋሼ።
አባዬ እመነኝ፣ በጣም ደስተኛ እናደርግሃለን።
አመሰግናለሁ ልጄ። ታዲያ ሰላምን ተንከባከባት።
ቀላል ይንከባከባታል። ለእሷ ብሎ አይደል እንዴ ከቆመ ፖል ጋር የተጋጨው?
መቼ ነው ከፖል ጋር የተጋጨው?
አንቺ ወሬኛ ዝም አትይም።
እና ዋሸው።
እንግዲህ ልጆቼ የነገርኳችሁን ነገር አደራ። ይህ ራት ከኔ ጋር የመጀመሪያም የመጨረሻ እራታችን ነው። እንግዲህ ወሬ አላብዛባችሁ፣ ተጫወቱ።